እንደሰማችሁት ኃይሌ ወልደ ሚካኤል እባላለሁ። ጌታ ኢየሱስ ክርስቶስን የምከተል ክርስቲያን ወንድም ነኝ። የምኖረው አሜሪካ አገር ነው። ከአገር የወጣሁት ለትምህርት ነበረ። ከዚያ በኋላ የሆኑ ነገሮች ሁሉ ሆኑ። እንደምታውቁት እግዚአብሔር በተለያዩ ሀገሮች እግዚአብሔር እንዳገለግል በልቤ አስቀመጠ። በዚህ አገልግሎት ላይ ነው ያለሁት። ስለ ራሴ ለመናገር አሁን አያስፈልገኝም። ምናልባት ሰሞኑን ስለ አገልግሎቴ የሚመለከት እንደ ብሮሹር ያለ ነገር ታገኙ ይሆናል። ለብዙ ቦታዎች እንደምጸልይ ሁሉ ለዚህም ቦታ ለእናንተም ማለቴ ነው፣ በዚህ ቦታ ላለውም አገልግሎት ብዙ እጸልይ ነበረ። እግዚአብሔር አምላካችን ደግሞ ፈቃዱ ሆኖ በዛሬው ዕለት በአንድነት እንድንሰበሰብና አምላካችንን እንድናመልከው ፈቃዱ ሆኗል። በእናንተ መካከል በመገኘቴ እጅግ በጣም በጣም ደስ ብሎኛል። ለማለት ያህል አይደለም፣ ከልቤ ነው ይሄንን የምናገረው። እግዚአብሔር ሰዎች በአንድነት ከመሰብሰብ የበለጠ የሚያስደስት ምንም ነገር የለም። እግዚአብሔር በተለያዩ ቦታዎች እንደዚሁ ይሰራል። ወገኖቻችንን እየሰበሰበ ነው። በአሜሪካ ልዩ ልዩ ከተሞች፣ በካናዳ ልዩ ልዩ ከተሞች፣ እንደዚሁም ደግሞ በአውሮፓ ልዩ ልዩ ከተሞች፣ በአፍሪካም በአውስትራሊያም አገሮች ወገኖቻችን ባሉባቸው ከተሞች ሁሉ እግዚአብሔር ወገኖቻችንን እየሰበሰበ ነው። የእግዚአብሔርን ምሕረት፣ እግዚአብሔርን ፍቅር የሚያሳይ ነገር ነው። እግዚአብሔር ከሕዝባችን ጋር የተሰደደ ይመስላል። እግዚአብሔር በመካከላችን ስለሚሰራው ስራ ሁሉ ስሙ ለዘላለም እየተባረከ ይሁን። ሰሞኑን በአንድነት እግዚአብሔርን እናመልካለን። እግዚአብሔር በልቤ ያስቀመጠውን ሐሳቡን ቃሉን አካፍላችኋለሁ። በአንድነት እንጽናናለን፣ በአንድነት እንበረታታለን። ዓላማውም ደግሞ ይህ ነውና ከእግዚአብሔር ቃል አንድ ቦታ አነብና እንጸልያለን። የማነበው የንባብ ክፍል የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 10 ቁጥር 14 ነው። ምዕራፍ 10 ቁጥር 14ን አነብና ከዚያ በኋላ እንጸልያለን። ከጸለይን በኋላ የመልእክቱን ርዕስ ወይንም የትምህርቱን ርዕስ እነግራችኋለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 14። መልካም እረኛ እኔ ነኝ። እኔ በጎቼን አውቃለሁ፣ በጎቼም እኔን ያውቁኛል። መልካም እረኛ እኔ ነኝ። እኔ በጎቼን አውቃለሁ፣ በጎቼም እኔን ያውቁኛል። ዘላለም አምላክ ጌታ እግዚአብሔር አምላካችን ሆይ፣ በዚህ ቦታ ስለሰበሰብከን፣ እስካሁን ድረስ በዝማሬም በምስጋናም በልዩ ልዩ አቅጣጫዎች እንድናመልክህ ከፍ ከፍ እንድናደርግህ እድል ስለሰጠህን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ በወገኖች አገልግሎት ደግሞ ባርከህናልና እንባርክሃለን። የባረኩንንም ደግሞ እንድትባርካቸው እንለምንሃለን። ዘላለማዊ አምላክ እግዚአብሔር ሆይ፣ በዚህ ቦታ በመካከላችን ስለምትገኝ ተገኝ ብለንም እንኳን አንለምንህም። ነገር ግን ጌታ እግዚአብሔር ሆይ፣ እያንዳንዳችንን እንድትናገረን፣ እያንዳንዳችንን እንድትዳስሰን፣ እያንዳንዳችንን እንድትመክረን እነሆ ራሳችንን ወደን በፊትህ እናቀርባለን። ዘላለማዊ አምላክ እግዚአብሔር ሆይ፣ ለዘር እንደተዘጋጀ መልካም ማሳ ልባችንን ለቃልህ እንድታዘጋጅ በኢየሱስ ክርስቶስ ስም እንለምንሃለን። ቃልን መቀበል የማይችል ማንም ሰው እንዳይኖር፣ ተቀብሎ እንዳይባረክበትም ደግሞ አእምሮን የሚያወናብድ አእምሮን የሞላ ሐሳብ ቢኖር ጌታ እግዚአብሔር በመንፈስ አማካይነት ከአእምሮአችን እንዲወገድ እንለምንሃለን። የዘላለም ጌታ እግዚአብሔር በዚህ አካባቢም ደግሞ የሚዘራውን ቃልን ለመልቀም ሰዎችም አእምሮ ተከፍተው ቃልን ለመስማት ለመቀበልና የሕይወትን ብርሃን ለማየት እንዳይችሉ የሚልከሰከሱትን መናፍስት በልጅ በኢየሱስ ክርስቶስ ስም እናስራለን። ይህንን ስፍራ ሁሉ አንተ ታጸዳው ዘንድ እንለምንሃለን። የዘላለም ጌታ እግዚአብሔር ሆይ፣ ለአንተ የማይገዛ ማንም ሰው እንዳይኖር እንለምንሃለን። የተጨነቀችዋን ነፍስ ዛሬ እንድትዳስሳት፣ እንድታጽናናት፣ የራቀችዋን እንድታቀርባት፣ ጌታ እግዚአብሔር አምላካችን ሆይ ልቦናችንን ዓይኖች እንድትከፍት፣ የበለጠ እንድናውቅህ፣ የበለጠ እንድንጠጋህ፣ የበለጠ ደግሞ እንድንወድህ እንድትረዳን እንለምንሃለን። ዘላለማዊ አምላክ እግዚአብሔር ሆይ በዚህ ቦታ እቅድ አለህና እቅድህ ይከናወን። አምላካችን ሆይ ያቀድከውን እቅድ እንዳይፈጸም የሚያደርግ ጠላት በልጅህ በኢየሱስ ክርስቶስ ስም የተመታ ይሁን። ጌታ እግዚአብሔር ሆይ ስጋንም ድካም ቢሆን ከኛ ታስወግድ ዘንድ እንለምናለን። ኦ አምላካችንና መድኃኒታችን ሆይ እያንዳንዳችንን እንድትዳስሰን፣ እንድትሰራን፣ ጌታ እግዚአብሔር ሆይ በሚገባን ሁኔታ እንድትናገረን፣ ወደ ግንዛቤ እንድታደርሰን መንፈስ ቅዱስ ልባችንን እንዲዳስስ እንለምንሃለን። ጌታ እግዚአብሔር አምላካችን ሆይ መጣል የሚገባንን እንድንጥል፣ ማንሳት የሚገባንን እንድናነሳ፣ መሆን እንደሚገባን እንድንሆን፣ ጌታ አምላካችን ሆይ በነጻነት እያንዳንዳችንን ጓዳ ጌታ ሆይ እንድትዳስስ እንለምንሃለን። በዚህ ቦታ የቆመውን ባሪያህንም ደግሞ ትረዳው ዘንድ በከበረው ልጅ በኢየሱስ ክርስቶስ ስም እንለምንሃለን። አሜን። ሃሌሉያ። እንግዲህ ልባችንን አዘጋጅተን የእግዚአብሔር የአምላካችንን ቃል እንሰማለን። እግዚአብሔር በልቤ የሰጠኝን አካፍላችኋለሁ። እንደምታውቁት ዛሬ የምናከብረው፣ ሰሞኑን የምናከብረው በዓል የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ ነው። የጌታችን የኢየሱስ ክርስቶስን ስቅለትና የጌታ ኢየሱስ ክርስቶስን ትንሣኤ ነው። ምናልባት ጌታን ካወቅንበት ጊዜ ጀምሮ፣ በፊትም ቢሆን ምናልባት ከክርስቲያን ቤተሰብ የምንመጣ በየዓመቱ የትንሣኤ በዓል ሲወሳ ወይንም ደግሞ ሲወራ እንሰማለን። ስለዚህ የትንሣኤ በዓል ለብዙዎቻችን እንግዳ አይደለም። ነገር ግን እንግዳ የሚሆኑብን ብዙ ነገሮች አሉ። ስለዚህ እግዚአብሔር አምላካችን በዚህን ጊዜ ለየት ባለ ሁኔታ እንዲጎበኘን እያንዳንዳችን በጸሎት መንፈስ ሆነን ብናዳምጥ እግዚአብሔር አምላካችን አያሳፍረንም። እግዚአብሔር ለእያንዳንዳችን ሐሳብ አለው፣ ዓላማ አለው፣ እቅድ አለው፣ መልእክት አለው። ስለዚህ እያንዳንዳችን ከእግዚአብሔር መቀበል የሚገባንን እንቀበላለን። በተለይ የዛሬውን ትምህርት በአእምሯችሁ ምን አይነት ትምህርት ይሆን ብላችሁ ስታስቡ፣ በተለይ ከዚህ በፊት የትንሣኤን በዓል፣ የስቅለትን በዓል ስታከብሩ በስብሰባዎች ላይ ተገኝታችሁ የሰማችሁ ወገኖች፣ ምናልባት እንደዚህ አይነት ስብከት ሊሆን ይችላል፣ ምናልባት ስለዚህ ጥቅስም ሊሆን ይችላል ብላችሁ ታስቡ ይሆናል። ምክንያቱም ብዙ ጊዜ ደጋግመን ደጋግመን ስለሰማን ተመልሶ ያው ይመጣል ብለን እናስብ ይሆናል። እውነት ነው፣ የሚሻሻል መልእክት አይደለም የትንሣኤ መልእክት። እውነት ነው፣ የሚለወጥም አይደለም። ዘመናት ይለወጣሉ። የትንሣኤ መልእክት ግን፣ የመስቀሉ መልእክት ምንጊዜም የማይሻሻል ነው፣ የማይለወጥ ነው፣ ለዘላለም ያው ነው። ሰማይና ምድር ያልፋል፣ የትንሣኤ መልእክት ለዘላለም ያው ነው። ስለዚህ ይህ ሊሆን ይችላል። ስለ ጌታ ኢየሱስ ክርስቶስ ስቅለት ነው፣ ስለ ትንሣኤ ነው፣ ስለ ግርፋቱ ነው ብላችሁ ብታስቡ የተሳሳተ አመለካከት አይደለም። ነገር ግን ዛሬ ለየት ባለ ሁኔታ ያንኑ የሚመለከት ግን ከሌላ አንጻር እንድንመለከት እግዚአብሔር በልቤ ያስቀመጠውን አካፍላችኋለሁ። ከዚያ በፊት ግን አንድ በቴሌቪዥን ላይ የሰማሁትን ያየሁትን ታሪክ እነግራችኋለሁ። ከትምህርታችን ጋር ይሄዳል። እንደውም ለትምህርቱም መንፈሳችንና ልባችንን ይቀሰቅሰዋል ብዬ አስባለሁኝ። አንድ ጊዜ በቴሌቪዥን ላይ ትምህርታዊ የሆነ ፕሮግራም ስከታተል ስለ አንድ ወጣት አሜሪካዊ አንድ ፕሮግራም ሲያሳዩ ተመለከትኩኝ። ይህ ወጣት አሜሪካዊ እናቱ ወዲያው እንደወለደችው ልታሳድገው ስላልቻለች ማደጎ ሰጠች። በአሜሪካ ሕግ በተለይም በአንዳንድ ክፍለ ሀገሮች ወይንም ደግሞ ስቴቶች አንዲት እናት ልጇን ለማደጎ በምትሰጥበት ጊዜ ከዚያ በኋላ ያ ልጅ እንዳያውቃት ከፈለገች በሕግ ልታሳግደው ትችላለች። ማንነቷ እንዳይታወቅ፣ የት ቦታ እንደተወለደ፣ ከማን እንደተወለደ እንዳይታወቅ በሕግ ለማሳገድ ይቻላል። እና ይህች እናት ለማሳደግም አልቻለችም፣ ምክንያቱ አይታወቅም፣ ለመታወቅም አልፈለገችም እና ማደጎ ሰጠችና እንዳትታወቅ በሕግ አሳገደችው። መስሪያ ቤት ሄዳ በመስሪያ ቤት አማካይነት ነው ልጆችን ማደጎ የሚወስዱት። አሳደገችው። ልጄ እስከ ዕለተ ሞቱ ድረስ እንዳያውቀኝ እፈልጋለሁ፣ ማንነቴ እንዳይገለጥ ብላ አሳገደችው። መዝገቡ ተዘጋ። ይህ ሕፃን አደገ። በእንክብካቤ አሳደጉት። ምንም የጎደለበት ነገር አልነበረም። እንደ ገዛ ልጃቸው በደንብ አድርገው አሳደጉት፣ አስተማሩት። በጣም ይወዱት ነበረ ማደጎ የወሰዱት ወላጆቹ። ነገር ግን ካደገ በኋላ፣ ነፍስ ካወቀ በኋላ አንድ ነገር ለማድረግ ፈለጉ። ይህ ልጃቸው፣ የሚወዱት ልጃቸው፣ በጣም የሚንከባከቡት ልጃቸው፣ ርስታቸውንም ሊያወርሱት ፕላን የሚያደርጉት ልጃቸው ከእነርሱ አብራክ እንዳልተወለደ ለዚህ ወጣት መንገር አስፈላጊ ሆኖ ታያቸው። እኛ ባንነግራቸው፣ እኛ ከሞትን በኋላ እንኳን ምናልባት ሊሰማ ስለሚችል ከኛ ከምንወደው ከወላጆቹ፣ ካሳደግነው ከወላጆቹ ቢሰማ ይሻለዋል። ያለበለዚያ በኋላ ምናልባት መንፈሱ ይረበሻል፣ አእምሮ ይታወካል፣ ብዙ ችግር ያጋጥመዋል ብሎ ተመካከሩና ቁጭ አደረጉት። በፍቅር እንክብካቤ ያደረጉለት ሰዎች ናቸው። እንወድሃለን፣ ወደን ነው ያሳደግን። በግዴታ አይደለም፣ ወድቀህም ስለተገኘ አይደለም፣ ስለወደድን ነው። እና በጣም እንወድሃለን፣ ርስታችን እናወርሳለን፣ ሁሉን ነገር እናደርግልሃለን። ነገር ግን ከሌሎች ሰዎች ከምትሰማ ከእኛ ብትሰማ ይሻላል። ስለዚህ ከአብራካችን የወጣ አይደለህም። ይሁን እንጂ ከአብራካችን ከወጣ ልጅ በምንም ነገር አትለይም፣ አንለይህም ብሎ ነገሩት። እውነት ነው። ይህ ልጅ ምንም እንዳልበደሉት እንደሚወዱት ያውቅ ነበረ። ከዚያም ቀን ጀምሮ አንድ ነገር በአእምሮ ተወለደ። አንድ ነገር በአእምሮ ተወለደ። ከዚያም ቀን ጀምሮ የተወለደው ነገር ምንድን ነው? ያችን 9 ወር ተሸክማ ያሳደገችውን የወለደችውን እናቱን ለማወቅ ፈለገ። ለማወቅ ፈለገ። ትምህርቱን ጨረሰ። ስራ አልይዝም አለ፣ ትዳር አልይዝም አለ። የህይወት ዓላማ አለኝ አለ። የህይወት mission አለኝ አለ። ያንን እስካከናውን ድረስ ትዳርም አልይዝም፣ ስራም አልይዝም፣ የትም ቦታ ገብቼ ያችን እናቴን ለማወቅ እፈልጋለሁ አለ። በተለይ ሶስት ነገሮችን ጠቀሰ። በህይወቴ ውስጥ የተሰረጸ ነገር ነው እና እንዳልረሳው በአእምሮዬ ሰሌዳ ላይ የተጻፈ ነገር ነው። አንድ አለ፣ ይህችን እናቴን አይኖቿን በአይኔ እስካያት ድረስ፣ ሰውነቷን በእጆቼ እስክዳስሳት ድረስ፣ ድምጿን በጆሮቼ እስክሰማ ድረስ አልተኛም አለ። ፈጽሞ ምንም ነገር አላደርግም። ይህ የህይወቴ ተልእኮ ነው አለ። ይህንን ካከናወንኩ ትልቅ ነገር እንዳከናወንኩ እቆጥረዋለሁ። ያችን ተሸክማኝ ደምታ የወለደችኝ ያችን ሴት እናት የምትባለዋን ሴት ለማወቅ እፈልጋለሁ አለ። ለማወቅ እፈልጋለሁ። ገንዘብም ቸግሮት አይደለም፣ ሌላ ምንም ችግር አልነበረው። ነገር ግን እናቱ ስለሆነች፣ 9 ወር ስለተሸከመችው፣ አምጣ ስለወለደችው፣ ስትወልድ ስለደማች፣ ብዙ ነገር ለእኔ ሆናለችና ያችን ሴት ለማወቅ እፈልጋለሁ አለ። ብዙ ሰዎች ይህን አያደርጉም፣ ግን ይህ ወጣት ይህንን አደረገ። ሄዶ እንዳያውቅ በሕግ ታግዷል። ነገር ግን ቢታገድም እንደምንም ብዬ ከዚያም ከዚህም ብዬ በየላይብሬሪው ይጓዛል፣ ይዘዋወራል፣ መዛግብትን ያገላብጣል፣ በየማዘጋጃ ቤቱ ይዞራል፣ ሰዎችን ይጠይቃል። የማያደርገው ነገር አልነበረም። የማያደርገው ነገር አልነበረም። ኑሮው ራሱ ዝም ብሎ የዘላን ኑሮ ነበር። አንድ ጊዜ ከአንድ ከተማ ይቆያል። ከዚያ በኋላ ማጥናት የፈለገውን ነገር አጥንቶ ምንም ሳያገኝ ሲቀር ተነስቶ ወደ ሌላ ከተማ ይሄዳል። በዚህ ሁኔታ ይኖር ነበር። ሁለተኛ ደግሞ ከዚህ ጋር ተመሳሳይ የሆነ ሌላ እንደዚሁ በትምህርታዊ ፕሮግራም ላይ ሲከታተል አየ። ሁለቱም ተመሳሳዮች ናቸው። ዛሬ ከምንማረው ትምህርት ጋር ይዛመዳሉ ብዬ ነው ጊዜ ወስጄ ላካፍላችሁ የፈለግኩት። አንዲት ነጭ አሜሪካዊት ጠዋት ተነስታ መኪናዋን አስነስታ ወደ መስሪያ ቤት ስትገሰግስ አንዱ ከኋላ ይመጣና በትልቅ መኪና ገጭቷት ገደል ውስጥ ከቷት ያልፋል። ከዚያ በኋላ ሰዎች በአካባቢው አልነበሩ፣ መኪናዋ መቀጣጠል ጀመረች። አንድ ሌላ ጥቁር አሜሪካዊ፣ ወጣት አሜሪካዊ፣ እርሱም ወደ መስሪያ ቤት ሲሄድ እየገሰገሰ ሲመጣ እሳት አየ። ዞር ብሎ ሲመለከት መኪናውን አቁሞ መኪና መንደድ ጀምራለች። ጠጋ ብሎ ሲመለከት አንዲት ነጭ ሴት እዛ ውስጥ ታስራ የመኪናዋ መዝጊያ ተጨፍልቆ በቀበቶ ታስራ ታለቅሳለች፣ ትጮኻለች። እዚያ በኋላ ኮቱን አውልቆ ወደዚያ ጣለና ሄዶ ያንን መዝጊያ ገነጠለ፣ ቀበቶውን አላቀቀ። ያችን ሴት እየጎተተ ሲያወጣት ከሚቃጠለው እሳት ሌላ ፈረንጅ እንደዚሁም ደግሞ ወደ መስሪያ ቤት ሲሄድ ደረሰና በዚያን ጊዜ ሰውየው ሲደርስለት የዚህ ጥቁር አሜሪካዊ ልብስ ከኋላ በእሳት ተይዟል። ያችን ሴት ሲጎትት ያንን እሳት አጠፋለት ያኛው ነጩ። ያችን ሴት ጎተቱና ከመንገድ ባሻገር አስቀመጧትና ምክንያቱ አይታወቅም። ያ ጥቁር አሜሪካ ሁሉን ነገር ግፍ አድርጎ እዚያው ይተውና ሴቲቷን አድኗል። ተነስቶ መኪናዋን አስነስቶ ይሄዳል። ያኛው ነጩ አሜሪካዊ እዛው ይቆይና አምቡላንስ ጠራ። ሰዎችም በዚያ ሲያልፉ በኋላ አይቷል። ፖሊስ ተጠርቶ መጥቷል። ሲመጡ ያ ጥቁር አሜሪካዊ ያችን ሴት ከእሳት ያወጣት ሰውዬ አልነበረም፣ ሄዷል። ነገር ግን ያወጣት ማን እንደሆነ ታውቅ ነበረ ሴትየዋ። እዚያ በኋላ አምቡላንስ መጣ፣ ወደ ሐኪም ቤት ተወሰደች። ከዚያ ብዙ ነገር ሕክምና ተደረገላት። ነጩ እዛ ቆይቶ የሆነውን ነገር ሁሉ ነገራቸው። ያዳናት ነጭ ጥቁር አሜሪካዊ እንደሆነ፣ ቶሎ ብሎ እንደሄደ፣ ልብሱ በእሳት ተያይዞ እንደነበረና እሱ እንዳጠፋለት ነገር ሁሉ ተናገረና ከዚያ በኋላ ሪፖርቱን በደንብ አሰምቶ ሄደ። ይቺ ሴት ከሐኪም ቤት ወጣች። ከወጣች በኋላ ያንን ሰው ፍለጋ ጀመረች። ያንን ጥቁር አሜሪካዊ ያልሄደችበት ከተማ አልነበረም፣ ያልሄደችበት መስሪያ ቤት አልነበረም። በቴሌቪዥን ላይ ማስታወቂያ ስትናገር ነው የሰማኋት። እንደዚህ አይነት ውለታ የዋለልኝ ሰው ነው፣ ከእሳት ያወጣኝ ሰው ነው። እባክህ የት እንዳለ አላውቅምና ላይህ እፈልጋለሁ፣ ላቅፍህ እፈልጋለሁ፣ አመሰግናለሁ ልልህ እፈልጋለሁ። ብዙ ውለታ የዋልክልኝ ሰው ነህ፣ የሕይወቴ ባለቤት ነህና እባክህን የት እንዳለ ተናገር። ስልኬ እንደዚህ አይነት ቁጥር ያለው ነው እና ደውልልኝ። ሌሎችም የምታውቁ ሰዎች ካላችሁ ባካችሁ ንገሩኝ። ይህ ሰው ውለታ የዋለልኝ ከእሳት ያወጣኝ ሰው ነው ብላ ማስታወቂያ ስትናገር ሰማኋት። እነዚህ ሁለት ነገሮች አንድ ላይ ተያይዞ እኔን ብዙ ጥያቄ እንድጠይቅ አደረገ። ጥያቄው ምንድን ነው? ይህ ወጣት ሰው እናቱን ለማወቅ ትምህርቱንም ስራውንም ትቶ፣ ትዳር መያዙን ትቶ፣ ማንኛውንም ነገር ግፍ አድርጎ ትቶ እንደ ዘላን እድሜ ዘመን በሙሉ እየተንከራተተ ይህን ያህል የሚደክም ከሆነ፣ 9 ዓመት 9 ወር ለተሸከመችው እናቱ ይህን ያህል የሚንከራተት ከሆነ፣ ይቺ ሴት ደግሞ ከዚያ ከሚነደው እሳት ያወጣትን ያንን ወጣት አሜሪካዊ ነጭ ጥቁሩን ሰውዬ እባክህ ብላ በየከተማ እየዞረች እንደምትፈልግ መፈለግ ካስፈለጋት ውለታ የዋሉላቸው ሰዎች ናቸው እነዚህ ሰዎች። እኔ ደግሞ ውለታ የዋለልኝን ክርስቶስ ኢየሱስን፣ ከእሳት ያዳነኝን፣ የኔን ቦታ የወሰደውን፣ የኔን ዕዳ የከፈለውን ምን ያህል ለማወቅ ጥማት አለኝ አልኩኝ። ምን ያህል ለማወቅ እጓጓለሁ? ምን ያህል ለማወቅ እጥራለሁ? ማዘጋጃ ቤት መሄድ አያስፈልገኝም ለማወቅ። መዛግብትን ማገላበጥ አያስፈልገኝም። በእጄ ተጽፎ ቁጭ ያለ ነገር አለ፣ መጽሐፍ ቅዱስ የሚባለው። ምን ያህል ነው ጉጉት ያለኝ፣ ጥማት ያለኝ፣ ፍላጎት ያለኝ፣ ምን ያህል ጥረት አደርጋለሁ ብዬ ራሴን ጠየቅኩኝ። መልሱ በጣም ቀላል ነው። እንደነዚህ ሁለት ሰዎች ጥረት እንደማላደርግ ነው ራሴን የተገነዘብኩት። እናንተ ራሳችሁን በዚህን ጊዜ እንድትጠይቁ የምፈልገው ይሄንን ነው። ቅድም ከተዘመረልን መዝሙር ውስጥ አንዱ ባለውለታችን የሚል ቃል ነበረበት። ባለውለታችን አልተመካከርንም። የትምህርቴ ወይንም የመልእክቴ ርዕስ ባለውለታችንን እንወቅ የተሰኘ ነው። ተመካክረን አይደለም፣ ተነጋግረን አልሆነም። በዚህ ውስጥ መንፈስ ቅዱስ ሊናገረን የፈለገው ነገር አለ ብዬ ነው የማስበው።
እነዚህን ሁለት ምሳሌዎች፣ እነዚህን ሁለት ታሪኮች የነገርኳችሁ የበለጠ አእምሯችን ውስጥ እንዲቀረጽ፣ በየጊዜው እንዲጠይቃችሁ፣ እንዲያስታውሳችሁ፣ እንዲያሳስባችሁ ስለፈለግኩ ነው። ምክንያቱም እኔን ደጋግሞ ደጋግሞ ያስታውሰኛል፣ ደጋግሞ ደጋግሞ ያሳስበኛል፣ ደጋግሞ ደጋግሞ ይገስጸኛል። ቸል በምልበት ጊዜ፣ በምዝናናበት ጊዜ፣ ምንም እንዳላደረገልኝ፣ ምንም ውለታ እንዳልዋለልኝ፣ ምንም ከእጁ እንዳልተቀበልኩት፣ ምንም እንዳልተሰቃየልኝ ታሪኩን ብቻ እያወራሁ በዓል ሲመጣ ይህንን በመሰለ ሁኔታ አንድነት ተሰብስበን ዝማሬ ብቻ በመዘመር ራሴን ታዝቤያለሁ። ወንድሞቼና እህቶቼ፣ እናንተም ራሳችሁ እንደምትታዝቡ እርግጠኛ ነኝ። እውነተኞች ከሆናችሁ ውለታ ውሎልኛል የምትሉ ሁሉ ውለታ ውሎላችኋል። የማያጠራጥር ነገር ነው። ለእያንዳንዳችን ውለታ ውሎልናል ጌታችን ኢየሱስ ክርስቶስ። ከዛች ሴት የበለጠ፣ ከዚያ ሰው የበለጠ ለእያንዳንዳችን ጌታ ኢየሱስ ውለታ ውሎልናል። ስለዚህ ይህንን ውለታ የዋለልንን ጌታችን ኢየሱስ ክርስቶስን ማወቅ ይገባናል። ምን ያህል ታውቁታላችሁ? በዓሉን ማክበር አይደለም። በዓሉንማ ማክበር ይኸው በብዙ ሚሊዮን የሚቆጠሩ ጀርመኖች ዛሬ ያከብራሉ። ብዙዎቹ በስም ነው ብዬ አምናለሁ። ብዙዎቹ በስም ነው። አውቶቡሶች እንደ ወትሮ አይሮጡም ተብለዋል። አይሄዱም፣ በበዓሉ ምክንያት ተቀንሷል ተብሎ ሱቆች ተዘግተዋል። በአሁኑ ጊዜ ብዙ ነገሮች ይደረጋሉ። ምናልባት ሽርሽር ሄዱ ይኖራሉ። 3 ቀናት በተከታታይ በዓል ስላላቸው ምናልባትም በዚህን ጊዜ ሌላ ቦታ ነው የሚሄዱ። በመጠጥ፣ በጭፈራ፣ በልዩ ልዩ መንገዶች ይህንን በዓል ያከብራሉ። እንደዚህም የሚያከብሩ ሰዎች አሉ። እያንዳንዳችሁ ራሳችሁን እንድትታዘቡ፣ እያንዳንዳችሁ ራሳችሁን እንድትመዝኑ፣ በራሳችሁ ሚዛን፣ በእግዚአብሔር ሚዛን እንኳን ሳይሆን በራሳችሁ ሚዛን ራሳችሁን እንድትመዝኑ ነው የማሳስባችሁ። ጌታ ኢየሱስ ክርስቶስ ይህ ባለውለታችን ምን ብሎ ተናገረ? በጎቼ ያውቁኛል አለ። በጎቼ ያውቁኛል፣ እኔም አውቃችኋለሁ። ማወቅ የሚለው እንግዲህ በዚህ ቦታ የተጠቀሰው ሁለት አይነት ማወቅ አለ። አንዱ የአእምሮ እውቀት ነው። የአእምሮ እውቀት ነው። ጌታ ኢየሱስ እንደተወለደ፣ ጌታ ኢየሱስ በዓለም እንደኖረ፣ ጌታ ኢየሱስ እንደተሰቀለ፣ እንደተቀበረ፣ እንደተነሳ የአእምሮ እውቀት ማለት ነው። አሁን የጠቀስኳቸው ብዙዎቹ ጀርመኖች ይህንን ያውቃሉ፣ በዓሉንም ያከብራሉ። ቢጠየቁ ለምን እንደሚያከብሩ በቀላሉ ይነግሯቸዋል፣ ሕፃናት ሳይቀሩ። የአእምሮ እውቀት ነው። ሰይጣንም ያውቃል ይላል የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስ እየተዘዋወረ በሽተኞችን በሚፈውስበት ጊዜ አንድ ጊዜ አጋንንት የነበረበትን ሰው አገኘው። ከዚያ በኋላ አጋንንት በዚያ ሰው ውስጥ ሲጮህ እንዲህ አለ፣ ያለ ጊዜ ልታጠፋን መጣህን? ማን እንደሆን እናውቃለን። አንተ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ። አንተ የሕያው እግዚአብሔር ልጅ ነህ። በነገራችን ላይ ጴጥሮስ የተናገረው ቃልና አጋንንቱ የተናገረው ቃል አንድ ናቸው። አንድ ናቸው። ምንም የተጨመረም የተቀነሰም የለም። አንተ የሕያው እግዚአብሔር ልጅ ነህ። ጴጥሮስም የተናገረው ይህንን ነው። ሰይጣንም ያውቃል ማለት ነው የአእምሮ እውቀት። ጌታ ኢየሱስ ክርስቶስ በዚህ ስፍራ በጎቼ እኔን ያውቁኛል ወይንም አማኞች ተከታዮቼ እኔን ያውቁኛል ብሎ ሲናገር እንደዚህ አይነቱን እውቀት ማለቱ አይደለም። የአእምሮ እውቀት አያስፈልግም ለማለት አይደለም። ያስፈልጋል። እግዚአብሔርን ቃል ስናነብ በአእምሯችን ነው የምንረዳው። መጀመሪያ በአእምሯችን በኩል ሆኖ ነው ወደ ሕይወታችን የሚገባው። ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ የመጀመሪያዎቹን አገልጋዮች ቅዱሳት መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። አእምሮ ዋጋ የለውም ለማለት አይደለም። አእምሯቸውን ከፈተላቸው ይላል፣ መጻሕፍትን ያስተውሉ ዘንድ። በአእምሯችን እንጠቀማለን። ነገር ግን በአእምሮ ተጠቅመን እዛው የሚቀር ከሆነ የአእምሮ እውቀት ብቻ ሆኖ ነው የሚቀረው። የሰይጣን እውቀት ነው። የማያውቁ ሰዎች አሉ፣ የማያምኑ ሰዎች አሉ። በጌታ በኢየሱስ ክርስቶስ እንደሞተ እንደተሰቀለ ደግሞ የሚያምኑ ሰዎች አሉ። ይህንን ያውቃሉ። እንደዚህ አይነቱን እውቀት አይደለም። የአእምሮ እውቀት መነሻ ነው። ነገር ግን ከዚያ አልፎ ሌላ አይነት እውቀት አለ። የነፍስ እውቀት ልትሉ ትችላላችሁ። የመንፈስ እውቀት ልትሉ ትችላላችሁ። የነፍስ እውቀት፣ የመንፈስ እውቀት በግላችን እግዚአብሔርን በነፍሳችን የምናውቀው እውቀት። ስለ እንደዚህ አይነቱ እውቀት ነው ጌታችን ኢየሱስ ክርስቶስ የሚናገረው።
ጌታችን ኢየሱስ ክርስቶስ ባልና ሚስት በበለጠ እንደሚተዋወቁ በተለይም ደግሞ በጾታ ግንኙነት ካደረጉ በኋላ እንደሚተዋወቁ እንደዚህ አይነት እውቀት እንደዚህ አይነት ትርጉም ነው ያለው። በግሪክ ባህል ፍልስፍና ወይንም አነጋገር እውቀት የአእምሮ እውቀት ነው። የአእምሮ እውቀት ነው። Intellectual የሆነ እውቀት ነው። በዕብራውያን ግን የግንኙነት እውቀት ነው ወይንም የ relationship ጉዳይ ነው። የአእምሮ እውቀት ብቻ አይደለም። ለምሳሌ አዳም ሚስቱን አወቃት አለ። ከዚያ በፊት አያውቃትም ማለት አይደለም። በስጋ በተገናኙ ጊዜ አወቃት። Relationship ማለት ነው። በጣም intimate የሆነ ግንኙነት ማለት ነው። በፊት ከሷ ጋር ውሎ አድሯል። ማንነቷን ያውቅ ነበር። እንደዚህ አይነቱን እውቀት አይደለም። ሴት መሆኗን፣ ከሱ ጋር እንደነበረች፣ ስጋ ለባሽ እንደነበረች እናወቀ ማለቱ አይደለም። ከዛ በበለጠ ሁኔታ እንዳወቃት ነው። እንደዚህ አይነቱን እውቀት ነው የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ ያውቁኛል ብሎ ሲናገር። ማርያም ትወልጃለሽ ተብላ በተነገራት ጊዜ ጥያቄ አቀረበች ለገብርኤል። እንዴት አድርጌ ልወልድ እችላለሁ? እኔ ወንድ አላውቅም አለች። ወንድ አላውቅም። ዮሴፍን በዛን ጊዜ ታውቀው ነበር፣ ብዙ ጊዜ ታውቀው ነበር። ነገር ግን ይህንን ስትል ምንድን ነው? ከወንድ ጋር ግንኙነት አላደረኩም። አብረን intimate የሆነ relationship ማለት ነው። አላውቅምና እንዴት ይሄ ሊሆን ይችላል ብላ ተናገረች። እንግዲህ እንደዚህ አይነቱን እውቀት ነው። በተለይ የጾታ ግንኙነት ማለት ሳይሆን የበለጠ intimacy ያለው ነገር ማለት ነው። የነፍስ እውቀት እግዚአብሔር አምላካችንን የምናውቅበት እንደዚህ አይነቱን እውቀት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በጎቼ ያውቁኛል ብሎ የሚናገረው። እንደዚያማ ባይሆን ኖሮ ሰይጣንም ያውቀው ነበር። አውቆታል፣ ተናግሮታል፣ ገስጾታል። ጌታችን ኢየሱስ ክርስቶስ ማወቅ እንደዚህ አይነቱን እውቀት ነው። ሮሜ 8:16 ላይ እናገኛለን። የእግዚአብሔር ልጆች መሆናችን መንፈሳችን ከእግዚአብሔር መንፈስ ጋር ይመሰክራል ይላል። የመንፈስ ግንኙነት እንዳለ ነው የሚያሳየው። እግዚአብሔር መንፈስና የኛ መንፈስ ሮሜ 8:16 ላይ እግዚአብሔር ልጆች መሆናችን መንፈሳችን ከእግዚአብሔር መንፈስ ጋር፣ ከእግዚአብሔር መንፈስ ከመንፈሳችን ጋር እነዚህ ይመሰካከራሉ ወይንም በምስክርነት፣ በመረጃ፣ በግንኙነት ይናገራሉ ይላል። እንደዚህ አይነቱን እውቀት ነው። አንደኛ ቆሮንቶስ 2:9 እና 10ን ብትመለከቱ ለኛ ይላል እግዚአብሔር ምስጢሩን ሁሉ በመንፈሱ አማካይነት ገልጾልናል ይላል። በመንፈስ የሚገለጥ ነገር ነው ይህ እውቀት። አሁን መጽሐፍ ቅዱስ እናነባለን፣ ነገር ግን ከዚህ ከአእምሯችን አልፎ በነፍሳችን የምናውቀው እውቀት ነው። ብዙዎቻችን የሀገራችን ሰዎች በተለይ እናውቃለን ነው የሚሉት። መድኃኔ ዓለም ይባላል። የዓለም መድኃኒት ማለት ነው። ሰው ሁሉ ይናገራል። ይሄንን በዓል ሲመጣ ያከብራሉ። ብዙውን ጊዜ ትዝ የሚለን ዳቦው ነው። ፋሲካ ዳቦ፣ ቀጤማው ነው። ዶሮ ይታረዳል፣ በግ ይታረዳል። አብዛኛውን ጊዜ አእምሯችንን የሚሞላው ይሄ ነው። ይህ ጌታችን ኢየሱስ ክርስቶስ አይደለም። ስለ እንደዚህ አይነቱ ትኩረት ወይንም ትዝታ አይደለም። በተመስጦ ያንን ጌታችንን ባለውለታችንን ማሰብ፣ በሰቀቀን የዋለልንን ውለታ እያሰብን ምስጋናም ቢሆን ውዳሴም ቢሆን ማንኛውንም ነገር በዚህ መንፈስ የማቅረቡ ጉዳይ አይደለም ትዝ የሚለን። ድግሱ ነው ትዝ የሚለን፣ ቡናው ነው፣ ቀጤማው ነው፣ ዳቦው ነው፣ የሚታረደው በግ ነው። አያስፈልጉም ማለት አይደለም፣ መልካም ነው። ነገር ግን ጌታ ኢየሱስ ክርስቶስን አውቀን እሱን እያመለክን ነው፣ እሱን እያነገስን ነው፣ ባለውለታችንን ዕለት በዕለት መሆን እንደሚገባን ሆነንለት እነዚያን ነገሮች ብናደርግ በጣም ውብ ይሆናል፣ ያማረ ይሆናል። እንደዚህ አይነቱን እውቀት ነው እንግዲህ ጌታ ኢየሱስ ክርስቶስ በጎቼ እኔን ያውቁኛል ብሎ የሚናገረው። ወንድሞቼና እህቶቼ ምን ያህል ታውቁታላችሁ? ምን ያህል እናውቀዋለን? ምን ያህልስ ጥረት እናደርጋለን? ምን ያህልስ ጥረት እናደርጋለን? በዓመት ስንት ጋዜጣዎች እናነባለን? ገጹን ብትደምሩ የዓመቱን በሙሉ ስንት መጽሔቶች እናነባለን? ስንት መጋዝን፣ ስንት መጻሕፍት እናነባለን? ስንት ነገሮችን ለማወቅ እንሞክራለን? ብዙ ብዙ ነገሮችን ለማወቅ እንሞክራለን። ወዲያው በርሊን እንደገባው ለማወቅ የፈለግኩት ነገር ምን እንደሆነ ታውቃላችሁ? የበርሊንን ግንብ ነው። ተዘዋውሬ አየሁት። ሁሉንም ለማየት ፈለግኩ። ፎቶግራፍ አነሳ።
ከታሪክ ጋር የተያያዘ ነገር ነው። ስለዚህ ነገር ብዙ ሰምቻለሁ። በዓይኔ እያየው በደንብ አድርጌ ያንን ነገር ከእህቴ ጋር ለማዛመድ ፈለግኩት። እንደዚህ አይነቱ ነገር እንኳን ለመታወቅ ይፈለጋል ማለት ነው። ለመታወቅ ይፈለጋል። ምን ያህል ጌታችሁን ውለታ የዋለላችሁን ለማወቅ ትሞክራላችሁ፣ ትጥራላችሁ። በራሳችሁ ሚዛን ራሳችሁ የምትመዝኑ ቀላችሁ እንደምትገኙ እርግጠኛ ነኝ። እኔ ራሴን መስክሬላችኋለሁ። እንደነዚህ ሰዎች ትጋት ባደርግ፣ ጥረት ባደርግ ምን ያህል ለማወቅ እችላለሁ አልኩ። ብዙ ለማወቅ እችላለሁ። አዎ፣ ብዙ ነገር ለማወቅ እችላለሁ። ይህ እውቀት ደግሞ ፍጹም እንዳልሆነ እንድትረዱ ያስፈልጋል። ፍጹም አይደለም፣ ነገር ግን የሚያድግ እውቀት ነው። አንዳንዶቻችሁ ጌታን ተቀብላችኋል፣ ከጌታ ኢየሱስ ክርስቶስ ጋር ይህን ያህል ዓመት ሆኛለሁ ትላላችሁ እንላለን። ዓመታትን መቁጠር ብቻ ደግሞ በቂ አይደለም ወንድሞቼና እህቶቼ፣ ዓመታትን ብቻ መቁጠር በቂ አይደለም። በእነዚህ ዓመታት ውስጥ ምን ሆነ? ምን ያህል አድገናል? ምን ያህል ተለውጠናል? ምን ያህል ቀርበነዋል? ምን ያህል ሕይወታችን ተሰርቷል? ምን ያህል እንወደዋለን? ምን ያህል እናገለግለዋለን? ዓመታትን መቁጠር ብቻ በቂ አይደለም። አንዳንድ ጊዜ ዓመታትን ብቻ ይቆጥራሉ ሰዎች። መልካም ነው ዓመታት ከተጠቀምንባቸው፣ ከሰራንባቸው፣ ከተሰራንባቸው፣ እኛም ከተሰራንባቸው መልካም ነው። ነገር ግን ዓመታትን መቁጠር ብቻ በቂ አይደለም። ወላጆቼ ክርስቲያኖች ናቸው። ከእንደዚህ አይነት ቤተክርስቲያን ነው የተወለድኩት። ገና ሕፃን ሆኜ ነው እኔ ቤተክርስቲያን ያልሄድኩበትም ጊዜ አይታወሰኝም የሚሉ ሰዎች አሉ። መልካም ነው እነዚህ ሁሉ። ነገር ግን ምን ያህል ተለውጠናል? ምን ያህል ተሰርተናል? ምን ያህል ጌታ እናውቀዋለን? ምን ያህል እናገለግለዋለን? እነዚህ ዘመናት ምን አድርገዋል በሕይወታችን ውስጥ? እኛስ ምን አድርገናል? ይህንን ነው ራሳችንን መጠየቅ ያለብን ወገኖቼ። ጌታ ኢየሱስ ክርስቶስ አንድ ጊዜ እንደ አዳኛችን እንደ አምላካችን መቀበል መልካም ነው፣ ግን እዚያ ብቻ በቂ አይደለም። ያም ቢሆን ከዚያ በኋላ መሆን ያለባቸው ነገሮች አሉ። በዚህ ነገር በዚህ እውቀት ለማደግ እንችላለን። የሚያድግ ነገር ነው፣ የሚለመልም ነገር ነው፣ ጥልቅ እየሆነ የሚሄድ ነገር ነው። ባልና ሚስት አብሮ በኖሩ ቁጥር እንደ ዘመኑ ርዝመት የበለጠ የተተዋወቁ ይሄዳሉ፣ እየተዋወቁ ይሄዳሉ። ደካማ ጎናቸውንም ብርቱ ጎናቸውንም እያወቁ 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 ይሄዳሉ። ጎረቤትም እንኳን ለብዙ ዓመታት አብሮ ከኖሩ እየተዋወቁ ይሄዳሉ። ደካማ ጎኑንም ብርቱ ጎኑንም ያውቃሉ። እያደገ የሚሄድ ነገር ነው። Relationship እውቀት እያደገ የሚሄድ ነገር ነው። ጌታችን ኢየሱስ ክርስቶስ በዚህ ቦታ የጠቀሰው የመንፈሳዊ እውቀት እርሱን የማወቃችን ነገር እያደገ የሚሄድ ነገር ነው። ወንድሞችና እህቶች፣ ዝም ብሎ ብዥ ብዥ ብሎ በዚያ እንዲቀር አይደለም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12ን ብትመለከቱ ሐዋርያ ጳውሎስ እንደዚህ ይላል። አምላካችን ለማወቅም እንደምንችል ያሳያል፣ ሌላም ነገር ያመለክታል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ያመንኩትን አውቃለሁ ይላል። ያመንኩትን አውቃለሁ፣ የሰጠሁትን አደራ እስከ ዕለት እስከዛች ቀን ድረስ እንደሚጠብቅ አውቃለሁ ይላል። ገንዘብ አይደለም የሰጠው፣ ሕይወቱን ነው የሰጠው። ሌላ ነገር አልሰጠውም። ያመንኩትን አውቃለሁ ይላል። ተመልከቱ፣ ስለ እርሱ አይደለም ማወቅ። የአእምሮ እውቀት ስለ እርሱ ማወቅ ነው። ስለ እርሱ ማወቅ ነው። ስለ በርሊን አውቅ ነበር እኔ ገና ልጅ ሆኜ በጂኦግራፊ በታሪክ አጥንቻለሁ። ነገር ግን ስለዚያ ማወቅና እርሱን ማወቅ የተለያዩ ነገሮች ናቸው። አንድ ቦታ አንድ ኬንያዊ ባለስልጣን አንድ ቦታ ተገናኘንና ተጠያየቅ። ከየት ሀገር ነው የመጣው? ከዚህ ሀገር ከዚህ ሀገር ተባባልን። እዚያ በኋላ ካርድም ተለዋወጥን፣ ማንነቱን የሚገልጽ ማንነቴን የሚገልጽ ተሰነባበትንና እርሱም ሄደ፣ እኔም ወደኋላ ቀረሁ ጉዳይን ለመከታተል። ትንሽ ቆይቶ ተመልሶ መጣና እንደገና ሌላ ጥያቄ ጠየቀኝ። ጠየቀኝ ጥያቄ ምን ነበረ? ጆሞ ኬንያታን ታውቀዋለህ አለ። አሰብኩና እውነቱን ለመናገር ጆሞ ኬንያታን አላውቀውም አልኩት። ስለ ጆሞ ኬንያታ ግን ብዙ አውቃለሁ አልኩት። ስለ ጆሞ ኬንያታ አውቃለሁ፣ ነገር ግን ጆሞ ኬንያታን አላውቀውም አልኩት። ጆሞ ኬንያታ አጎቴ ነው አለ። መልካም ተሰነባበት። ማንነቱን እንድረዳው ነው ሰውየው። ግን እዚህ ላይ ምንድን ነው ስለ ጆሞ ኬንያታ ብዙ አውቅ ነበር፣ ሰውየውን ግን አላውቀውም፣ በፍጹም አላውቀውም። እስከ ዛሬ ድረስ ጆሞ ኬንያታን አላውቀውም። እና እንደዚህ አይነት እውቀት አለ። ስለዚያ ሰው ማወቅ፣ ስለዚያ ሀገር ማወቅ፣ ስለዚያ ቦታ ማወቅ አንድ ነገር ነው። ያንን ቦታ ማወቅ፣ ያንን ሀገር ማወቅ፣ ያንን ሰው ማወቅ ደግሞ ለየት ያለ ነገር ነው። እና ጌታችን ኢየሱስ ክርስቶስ ይሄን ነው የሚናገረው። ጢሞቴዎስ ይህንን ነው፣ ያመንኩትን አውቀዋለሁ ነው የሚለው። ስለሱ አውቃለሁ አይደለም። ያመንኩትን አውቀዋለሁ። በነፍሱ ያውቀዋል፣ በመንፈሱ ያውቀዋል፣ በአእምሮ ያውቀዋል፣ በሁለንተናው ያውቀዋል ማለት ነው። ይህንን ውለታ የዋለለትን ጌታውን ያውቀዋል ማለት ነው። ይህንን ካለ በኋላ ዝቅ ብሎ ይገርማችኋል። ፊልጵስዩስ 3:10 ላይ ይህ እውቀት የሚያድግ መሆኑን የሚጨምር መሆኑን ለማሳየት እንደዚህ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ ክርስቶስን ለማወቅ እፈልጋለሁ ይላል። የትንሣኤውንም ኃይል ጭምር ለማወቅ እፈልጋለሁ ይላል። ተመልከቱ፣ እዚህ ጋር አውቀዋለሁ ብሎ ተናግሯል በድፍረት። ዝቅ ብሎ ደግሞ ለማወቅ እፈልጋለሁ ይላል። ምን ማለቱ ነው? ሲዋሽ ነው? ያላወቀውን አውቀዋለሁ ብሎ ነው የተናገረው? አሁን ዝቅ ብሎ እንደገና ላውቀው እፈልጋለሁ የትንሣኤውን ኃይል ጭምር ብሎ ሲናገር ምን ማለቱ ነው? ያውቀዋል። ራሱን contradict ማድረጉ አይደለም። ያውቀዋል። ጌታ ኢየሱስ ክርስቶስን ውለታ የዋለለትን ጌታውን ያውቀዋል። የሞተልኝን ይላል። ኃጢአተኞች ቀንደኛ የሆንኩትን እኔን አዳነኝ፣ ምሕረትን አግኝቻለሁ ይላል። ስላለፈው በደሌ ምሕረትን አግኝቻለሁ ይላል። ለእኔ ሕይወት ክርስቶስ ነው ይላል። ሞትም ትርፌ ነው ይላል። በነፍሱ የሚያውቅ ሰው ነው። ነገር ግን እዚህ ላይ ምን ይላል? የበለጠ ለማወቅ እንደሚቻል ነው። የበለጠ ለማወቅ እንደሚቻል፣ በጥልቀት ለማወቅ እንደሚቻል፣ ቀረብ ብሎ የበለጠ ለማወቅ እንደሚቻል ብቻ ሳይሆን ደግሞ አስፈላጊ እንደሆነ ሲያመለክት ለማወቅ እጓጓለሁ ይላል። አልደረስኩበትም፣ እጆቼን ወደፊት እዘረጋለሁ፣ ያለፈውን እየረሳሁ ያልያዝኩትን ለመያዝ፣ ወዳልደረስኩበት ጥልቅ ነገር ለመድረስ፣ ያልተለማመድኩትን የእግዚአብሔር ነገር ለመለማመድ፣ የትንሣኤን ኃይል፣ የክርስቶስን ኃይል፣ የክርስቶስን ፍቅር፣ የክርስቶስን ውለታ የበለጠ ለማወቅ ወደፊት እራመዳለሁ ወይንም እውዘገዘጋለሁ ነው የሚለው። ምንድን ነው የሚያሳየው? ጥማቱን ነው የሚያሳየው። እንደ resolution ነው የህይወቱ resolution። ልክ እነዚህ ሁለት ሰዎች ውለታ የዋሉላቸውን ሰዎች ለማወቅ ቴሌቪዥን ማስታወቂያ እያወጡ በከተማዎች እየተንከራተቱ እንደሚያደርጉ ሐዋርያ ጳውሎስ ያንን ውለታ የዋለለትን እስኪሄድ ድረስ እንኳን አሁን በዚህ ህይወት ውስጥ እንኳን እያለ ለማወቅ እንደሚፈልግ ጥማቱን ነው የሚያሳየው። ረሃቡን ነው የሚያሳየው። ድኗል። እግዚአብሔርን መንግስት ወርሷል። ብዙ ቤተ ክርስቲያኖችን አቋቁሟል። ነገር ግን ይህንን ውለታ የዋለለትን ጌታውን ለማወቅ ይፈልጋል። ጸጋውን ሊለማመድ ይፈልጋል። የትንሣኤውን ኃይል በሕይወቱና በአገልግሎቱ ለማወቅ ይፈልጋል። Experientially በልምምድ በሕይወቱ እንደዚህ አይነት እውቀት ነው እንግዲህ የእግዚአብሔር ቃል በጎቼ እኔን ያውቁኛል ብሎ የሚለው ጌታ ኢየሱስ ክርስቶስ። እስቲ ራሳችሁን መዝኑ። ምን ያህል ነው ጌታችንን የምናውቀው? አንድ ይሄ ነው ጥያቄው። እያንዳንዳችሁ ራሳችሁን ጠይቁ። ሁለተኛ፣ ምን ያህል ጥማት አለ? ምን ያህል ፍላጎት አለ? ምን ያህል ጥረት እናደርጋለን? ሌሎች ነገሮችን ለማወቅ፣ ሌሎች ነገሮችን ለመለማመድ ብዙ ነገሮችን ያደርጋሉ ሰዎች። ብዙ ነገሮችን እናደርጋለን እኛም ክርስቲያኖች። እኛሳ ይህንን ጌታ ኢየሱስ ክርስቶስን ለማወቅና ኃይሉን ለመለማመድ፣ ጸጋውን ለመለማመድ፣ ፍቅሩን ለመለማመድ፣ የትንሣኤውን ኃይል በግል ሕይወታችን፣ በትዳር ሕይወታችን፣ በአገልግሎት ሕይወታችን ለመለማመድ ምን ያህል ጥማት አለን? ዋሊያ ውሃ እንደምትጠማ፣ በምድረ በዳ ያለች ዋሊያ ውሃ እንደምትጠማ አምላኬ ነፍሴ አንተን ተጠማች ይላል። ጥማት ያለው የእግዚአብሔር ሰው ተጠማች ይላል፣ ተራበች። እንደዚህ አይነት ፍላጎት ነው እንግዲህ ወንድሞችና እህቶች እግዚአብሔርን እንድናውቅ የሚረዳ። ለማወቅ ይቻላል፣ ነገር ግን ጥረት ያስፈልጋል። ፊልጵስዩስ ኤፌሶን ምዕራፍ 1 ቁጥር 17 ላይ ሐዋርያ ጳውሎስ ለራሱ ብቻ ሳይሆን ስለ ሌሎች ክርስቲያኖች ሲጸልይ እንመለከታለን። ስለ ሌሎች ክርስቲያኖች ይጸልያል። በኤፌሶን ላሉት ክርስቲያኖች ይህንን ባለውለታቸውን የበለጠ ያውቁት ዘንድ እንደሚጸልይላቸው አንደኛ አስፈላጊነቱን ያሳያል። አስፈላጊነቱን ያሳያል። ተመልከቱ፣ እንደሚጸልይላቸው ያስገነዝበናል። ምዕራፍ 1 ቁጥር 17 ላይ ሐዋርያ ጳውሎስ እንደዚህ ይላል፣ ክብር የሚገባው የጌታችን የኢየሱስ ክርስቶስ አባት የሆነውን እግዚአብሔርን በይበልጥ ታውቁ ዘንድ የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ ይላል። ለምን አይነት ተስፋ እንደተጠራችሁና ቅዱሳን የሚወርሱት ክቡር ርስት ምን ያህል ብዙ እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ እጸልያለሁ ይላል። ተመልከቱ። ታውቁ ዘንድ እጸልያለሁ ይላል። ታውቁ ዘንድ ብቻ አይደለም፣ በበለጠ የሚል ቃል ተጽፎ ታገኙታላችሁ በዛ ጥቅስ ላይ። በበለጠ እነዚህ ክርስቲያኖች ያውቁታል ማለት ነው። በነፍሳቸው ያውቁታል። ነገር ግን በበለጠ ታውቁ ዘንድ የልቦናችሁ ዓይኖች ይበሩ ዘንድ የተጠራችሁበት የእግዚአብሔር መንግስት ምን ያህል ጥልቅ፣ ምን ያህል አስደናቂ፣ ምን ያህል አስገራሚ እንደሆነ ትረዱ ዘንድ። በዓለም ላይ ብዙ አስገራሚ ነገሮች አሉ፣ አስደናቂ ነገሮች አሉ፣ አስደናቂ ነገሮች አሉ። ነገር ግን ከዚህ ይህን የሚያህል አስደናቂ ነገር የለም ወንድሞችና እህቶች። መታወቅ ያለበት፣ የሚናፍቀን፣ እንዲናፍቀን የሚያስፈልግ፣ እረፍት የሚነሳን፣ እንቅልፍ የሚነሳን ከዚህ የበለጠ ምንም ነገር የለም። ድንቅ ነገር ነው። ታውቁ ዘንድ ይህ ነው። ይህን አስደናቂ የሆነውን ነገር የተጠራችሁበትን። ለዚህ ነው የተጠራ ነው። ለዚህ ነው የተጠራችሁ ወንድሞቼና እህቶቼ። ነገር ግን ይህንን ለማወቅ ምን ያህል እንጓጓለን? ምን ያህል እንጓጓለን? ዘፋኞች ከሀገር ቤት ሲመጡ እነዚያን ሰዎች ለማየት ሰዎች እንዴት አድርጎ ይንጋጋሉ። ከስራ ፈቃድ ይጠይቃሉ። እንደዚህ አይነት ዝነኛ የሆነ ሰው መጣ ሲባል አሜሪካዊው ዘፋኝ ማይክል ወደዚህ ወደ ራሻ ወደዚህ ወደ Eastern አውሮፓ በመጣ ጊዜ ሰዎች ምንድን ነው የሆኑት? እብድ አልሆኑም? እዚህ የነበራችሁ ታስታውሳላችሁ። ሰውየውን በማየት እዛ የወደቁ ሰዎች ነበሩ፣ በቴሌቪዥን ላይ እንዳየሁት። ይህንን ስጋ ለባሽ ዝም ብሎ የሚጨፍረው የሚዘለው ከዚያ በላይ ምንም ዋጋ የሌለውን ሰው በማየታቸው ታውቃላችሁ፣ ነፃ ትኬት ገዝተው ሰጥቶኝ ሂድና እየው ቢሉኝ እኔ አልሄድም። ምኑ ነው የሚታየው? ምንድን ነው የሚያጓጓኝ? ስለዚህ ሰው ሄደው ስለሚጨፍር ዝም ብሎ ስለሚንከባለል፣ እውነት ነው ደግሞ ይንከባለላል። የእሱን ጨዋታ አይታችሁ እንደሆነ የታወቀ ነው። እውነት ነው። ምንድን ነው አስደናቂ ነገር? ምንድን ነው አስደናቂ ነገር? ሰዎች faint አደረጉ። እዚያ የወደቁትን ሰዎች ያሳይ ነበር። ወጣቶች፣ ወንዶች፣ ሴቶች፣ ወንድሞችና እህቶች፣ የተጠራንበት ይህ ዘላለማዊ ነገር አስገራሚ ነው። ጌታ ኢየሱስ በሞቱና በትንሣኤው ያስገኘልን እግዚአብሔር ስም የተባረከ ይሁን። ዛሬ የምናከብረው በዓል ዋጋ የተከፈለበት ነው። ደሙን ሲያፈስ፣ ሲወገር፣ ሲደበደብ፣ ስለኛ ሲተፋበት፣ እንደ አበያ በሬ ከኋላ በጅራፍ እየገረፉት ያንን ተራራ ሲወጣ፣ ያንን ሻካራ መስቀል ተሸክሞ የእሾህ አክሊል ሲጠቀጥቁበት፣ ሲያሾፉበት፣ እጆቹና እግሮቹን በምስማር ሲያሰቃዩት ለእኔና ለእናንተ ነው ያንን ውለታ የዋለ። ለእኔና ለእናንተ ነው። ጌታ ኢየሱስ ክርስቶስን አሟሟት አንድ በአሜሪካ የታወቀ አንድ ማዮ ክሊኒክ የሚባል አለ። ከሀገራችን ብዙ ሰዎች እየሄዱ እዚያ ይታከማሉ። የሕክምና ሰዎች ታውቁታላችሁ። በጣም የታወቀ ሐኪም ቤት ነው። እዚያ ውስጥ ካሉት ሐኪሞች ሁለት ሰዎች ጥናት ማድረግ ፈለጉ። ስለ አሟሟቱ፣ እንዴት ነው የሞተው? ለምንድን ነው ቶሎ ወዲያው የሞተው? ብዙዎቹ ሰዎች ከተሰቀሉ በኋላ ብዙ ቀናት ይወስድባቸዋል። ለምንድን ነው? በጣም አእምሯቸው ውስጥ ብዙ ጥያቄ ተፈጥሮ ማጥናት ጀመሩ። ተገረፈበትን በብረት እንደተገረፈ እንደ ኳስ ያሉ ድቡልቡል ብረቶችን ጅራፎች ላይ ልዩ ልዩ 10፣ 15 አለንጋዎች ባሉት ጅራፎች ላይ እየተሰኩ በእነዚያ ብረቶች እንደተገረፈ፣ የደም ስሮቹ እንዴት እንደተጎዱ፣ ነርቮቹ እንዴት እንደተጎዱ፣ የመተንፈስ ችግር እንዳጋጠመው ልዩ ልዩ ነገሮችን ጥናት አድርገው አስገራሚ ነገር ነው፣ ልዩ የሆነ አይነት አሟሟት ነው የሞተ ብሎ ጽሑፍ አውጥቶ አየሁኝ። ያወጡትን ጽሑፍ ቤቴ አስቀምጬዋለሁኝ። በጣም አሰቃቂ የሆነ ግርፋት፣ አሰቃቂ የሆነ አሟሟት ነው የሞተ ብሎ ጥናት አድርገው በጽሑፍ አውጥተው አገኘሁት። ይህንን ሁሉ ለእኔና ለእናንተ ነው ወንድሞችና እህቶቼ። እንዲሁ በቀላሉ የምናከብረው አይደለም የጌታ ኢየሱስ ክርስቶስ ስቅለት። በዓመት ዝም ብሎ እየመጣ እኛም ደግሞ ልዩ ልዩ ነገሮችን እያዘጋጀን እየተዝናናን የምናከብረው አይደለም፣ እየተጨነቅን አይደለም። ግን አእምሯችን ወደዚያ እንዲወስደን ያስፈልጋል። መንፈሳችን ወደዚያ እንዲወስደን ያስፈልጋል። የኔን ቦታ ነው የወሰደው፣ ያንቺን ቦታ ነው የወሰደው፣ ያንተን ቦታ ነው የወሰደው። ወገኖቼ ፍቅር ግድ ስላለው እዚህ አይነቱም ጌታ ነው፣ እንዲህ አይነቱም ባለውለታችን ነው። ምን ያህል ለማወቅ እንፈልጋለን? አንድ ሰው 500 የኢትዮጵያ ብር ቢያበድራችሁ ያንን ያበደራችሁን ገንዘብ እንዲሁ ይቅር ቢላችሁ ቢምራችሁ ያንን ሰው እንደ ትልቅ ባለውለታቸው ነው የምትቆጥሩት። አዎ፣ ጌታችን ግን ከዚያ የበለጠ ነው የዋለልን ወንድሞቼና ያስገኘልን ደግሞ አስገራሚ የሆነ በወርቅ በብር የማይገኝ ነገር ማንም የማያስገኝልንን ያንን ትገነዘቡ ዘንድ እጸልይላችኋለሁ ይላል። ክብር የሚገባው ጌታችን ኢየሱስ ክርስቶስን አባት የሆነውን እግዚአብሔርን በይበልጥ ታውቁ ዘንድ የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ። የጸጋ ስጦታ ማለቱ አይደለም። ጠለቅ ባለ መንፈስ ስለ ጌታ ነገር እንድንረዳው ማለቱ ነው። አእምሮ ካልተከፈተ፣ ልብ ካልበራ፣ ውስጣዊ ሰውነታችን ካልበራ ያንን ለመረዳት አይችልም። ያንን ትረዱ ዘንድ ጸልይላችኋለሁ ይላል ሐዋርያ ጳውሎስ። እነዚህ ክርስቲያኖች ምንም ነቀፋ የለባቸው፣ ምንም ጉድለት የለባቸውም የኤፌሶን ክርስቲያኖች። ነገር ግን ይህንን የበለጠ ደግሞ ያውቁ ዘንድ ይህ የእግዚአብሔር ሰው ራሱም ለራሱ ይጸልያል፣ ለራሱ ይናፍቃል፣ ለራሱ ጥረት ያደርጋል። ለእነዚህ ምዕመናን ደግሞ ይጸልያል። ወንድሞቼና እህቶቼ ሐዋርያ ጳውሎስ ዛሬ ቢኖር ለእኔና ለእናንተ ከዚህ የተለየ ጸሎት አይጸልይም። ከዚህ የተለየ ጸሎት አይጸልይም። ስለዚህ የሚያድግ እውቀት ነው። ያድጋል፣ ይዳብራል፣ ጥልቅ ይሆናል፣ ጥልቅ እየሆነ ይሄዳል። እንዴት ነው ሊያድግ የሚችለው? አንዳንድ ነገሮችን እጠቅስላችኋለሁ። ሊያድግ የሚችለው አንደኛ በእግዚአብሔር ቃል ነው። ይህንን የእግዚአብሔርን ቃል ስንመገብ ነው። ቅዱሳን መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ከዛ ነው የሚጀምረው። ከዚያ በኋላ ወደ ነፍሳችን ይደርሳል በመንፈስ ቅዱስ አማካይነት ከህይወታ ከነፍሳችን ጋር ከመንፈሳችን ጋር ሄዶ ያንን መስራት ያለበትን ይሰራል ማለት ነው። ስለ እግዚአብሔር የምናውቀው ከዚህ ከእግዚአብሔር ቃል ነው ወገኖቼና እህቶቼና ወንድሞቼ። በአውሮፓ የዛሬ 100 ዓመት የዛሬ 150 ዓመት የተነሱ ፈላስፎች ነበሩ። ሰው እግዚአብሔር ማወቅ የሚችለው መጀመሪያ ራሱን አውቆ ነው የሚል ፍልስፍና ተነስቶ ነበር። ሰው እግዚአብሔርን ካላወቀ ራሱን ለማወቅ አይችልም። ወንድሞቼና እህቶቼ ሰው እስከ ዛሬ ድረስ ራሱን ለማወቅ አልቻለም፣ ቢያውቅም አይችልም። ሰው ራሱን ለማወቅ የሚችለው አስቀድሞ እግዚአብሔርን ሲያውቅ ነው። አስቀድሞ እግዚአብሔርን ሲያውቅ ነው። ከዚያ በኋላ ነው ሌሎቹን እንደ እግዚአብሔር እንደሚያቸው ማየት የሚጀምረው። ሌሎቹ እንደሚቀበላቸው መቀበል የሚጀምረው። ሌሎቹ እግዚአብሔር እንደሚያከብራቸው ማክበር የሚጀምረው። በእግዚአብሔር ዓይን ማየት ይጀምራል። ራሱንም እንኳን ማንነቱን ለመረዳት የሚችለው ሰው እግዚአብሔርን ሲያውቅ ነው። አስቀድሞ እግዚአብሔርን ሲያውቅ ነው። ያንን ለማወቅ የምንችለው በዚህ በእግዚአብሔር ቃል ነው ወገኖቼ፣ በዚህ በእግዚአብሔር ቃል ነው። እግዚአብሔር ቃል አለ። ታዲያ ምን ያህል ይነበባል? ምን ያህል ጥረት እናደርጋለን? ቅድም ጠቅሼላችኋለሁ። ያ ወጣት መዛግብትን እያገላበጠ በየላይብረሪው እየዞረ በየማዘጋጃ ቤቱ እየተንከራተተ የእናቱን ስም ከየት እንደመጣች የማን ልጅ እንደሆነች ለማወቅ እንደሚንከራተት መንከራተት አያስፈልገንም። በየቤታችን አለ። አንዳንዶቻችን ሁለት አይነት ሶስት አይነት ትርጉሞችን ገዝተን ቁጭ እናደርጋለን። ዋጋ የለው፣ ዋጋ የለው። እናስቀምጣለን። መነበብ አለበት፣ መበላት አለበት፣ ማሰላሰል ያስፈልገናል። እየጸለይን በእግዚአብሔር ፊት። ሁለተኛ የእግዚአብሔር መንፈስ ነው። እግዚአብሔር መንፈስ ካልገለጸልን ለመረዳት አንችልም። ወንድሞቼና እህቶቼ እግዚአብሔርን ነገር የሚገልጽልን የእግዚአብሔር መንፈስ ነው። ጌታ ኢየሱስን ሊገልጽልን የሚችል የእግዚአብሔር መንፈስ ብቻ ነው። ይህንን ቃል ወስዶ በመንፈሱ አማካኝነት አእምሯችን ለእግዚአብሔር ክፍት ስናደርግ፣ ልባችን ለእግዚአብሔር ስናዘጋጅ፣ ሕይወታችን ለእግዚአብሔር ስናስገዛ፣ እግዚአብሔር አምላኬ ላውቅ እፈልጋለሁ፣ ውለታ የዋልክልኝ ነህ፣ በጽሞና በጸጥታ በፊቱ ስንቀመጥ እግዚአብሔር መንፈስ ይወስድና ከቃሉም ወስደው በአእምሯችንም በመንፈሳችንም ጌታ ኢየሱስ ክርስቶስን ማንነት ለነፍሳችን እየገለጸልን ይሄዳል። ሶስተኛ ጸሎት ነው።
ጸሎት ነው። ቅድም ጠቅሼላችኋለሁ። ሐዋርያ ጳውሎስ ስለ ራሱም ሲጸልይ ስለ ሌሎቹም ምዕመናን ሲጸልይ የበለጠ ክርስቶስን ያውቁ ዘንድ አእምሯቸው ይከፈት ዘንድ የልቦናቸው ብርሃን ይበራ ዘንድ ጸልይላቸዋል። ጸሎት መሳሪያ ነው ማለት ነው፣ እግዚአብሔርን የበለጠ ለማወቅ። ይህንን ላመኑ ሰዎች ነው የሚናገረው። ተመልከቱ። ጸሎት ምን ያህል ጊዜ እንጸልያለን ጌታን ለማወቅ ወደ እርሱ ለመቅረብ። ችግር ሲገጥመን መወትወቱን እንወተውታለን። እሱን ማለት አይደለም፣ አስፈልግም ማለት አይደለም። ደግሞ ችግር ሲያጋጥመን መጸለይ አስፈላጊ ነው። ነገር ግን ለችግር ብቻ መወትወት፣ ጌታ ሆይ ይህን አድርግልኝ፣ ጌታ ሆይ ይህንን ስራልኝ ብቻ ሳይሆን እንደ ሐዋርያ ጳውሎስም ጠጋ ብሎ ጌታ ሆይ ላውቅ እፈልጋለሁ፣ ላውቅ እፈልጋለሁ። ለጋብቻ የሚፈላለጉ ሰዎች መጀመሪያ ሲተዋወቁ ከዚያ በኋላ ስበት ይጀምራል አይደለም? ለመተዋወቅ ይፈልጋል። ስለሷ ለማወቅ ይፈልጋል። ስለሱ ለማወቅ ትፈልጋለች። በተቻለ መጠን ለመተዋወቅ ይፈልጋል። ይሳሳባሉ። ፍላጎት አለ፣ ጥማት አለ፣ ጥማት አለ። እግዚአብሔር አምላካችን በጸሎት በፊቱ ሆነ ላውቅ እፈልጋለሁ፣ ራስን ግለጥልኝ፣ ውለታ ያዋልክልኝ ጌታዬ፣ መድኃኒቴ፣ የነፍሴ እረኛ፣ የሕይወቴ አለኝታ ብለን ስንል በዚያው መጠን እያወቅነው እንሄዳለን፣ እያወቅነው እንሄዳለን። መለኮታዊ ባህሪዎቹን ባወቅን ቁጥር ነው እግዚአብሔርን ማንነት ለማወቅ የምንችለው፣ የጌታ ኢየሱስ ክርስቶስን ማንነት ለማወቅ የምንችለው። ምን ያህል ጥማት አለ? ምን ያህል ጥረት እናደርጋለን? ወቀሳ አይደለም። እርስ በርስ challenge ካልተደራረግን ከውጪ ሰዎች መጥቶ እኛን ሊያበረታቱን አይችሉም። ማበረታቻ ነው። ራሴንም ጨምሬ ነው። እንዳወቀ ሰው አይደለም የምናገረው። ወንድሞቼና እህቶቼ፣ ጌታ ኢየሱስን መከተል የጀመርኩት ሰባተኛ ክፍል ሆኜ ነው። እስከ ዛሬ ድረስ ብዙ አውቄያለሁ። ነገር ግን አሁንም ብዙ እንደማላውቅ ነው የምረዳው። ራሴን ጨምሬ ነው። ጌታን አውቀን የምንመረቅበት ጊዜ የለም። አበቃን የምንልበት ጊዜ የለም። እንደ ውቅያኖስ ወደ ውቅያኖስ ሄዳችሁ በጭልፋ ያን ውቅያኖስ እየቀዳችሁ ባዶ ለማድረግ እንደመሞከር ነው። የእግዚአብሔር ነገር ጥልቅ ነገር ነው። ባወቃችሁት መጠን ደግሞ ይጣፍጣችኋል። ክርስትና ሕይወት በጣም እየጣፈጠኝ ነው የሚሄደው። እያስደነቀኝ እያስገረመኝ ነው የሚሄደው። አንዳንድ ጊዜ ቁጭ ብዬ ምን አይነት አስገራሚ ነገር ነው የክርስትና ሕይወት ብዬ እላለሁኝ። በጣም አስገራሚ ነው። ውስጥ ሲገቡ ወደ ውስጥ ጠለቅ እያላችሁ ስትሄዱ የበለጠ ይጣፍጣል። ወገኖቼ ባለውለታችን ማወቅ እርሱን እንድንወድ ያደርገናል። እርሱን ማወቅ እርሱን እንድንወድ ያደርገናል። የማታውቁትን ሰው ልትወዱት አትችሉም። ይህ የታወቀ ነገር ነው። ሰው የማያውቀውን ሰው ሊወደው አይችልም። የሚያውቀውን ሰው ነው። የሚያውቀውን ጓደኛውን፣ የሚያውቃትን ሚስቱን፣ የሚያውቀውን ዘመዱን ነው። ዘመዶች እንኳን ቢኖሩ ካልተዋወቅ ናፍቆት አይዘንም። የማያውቁት ሀገር አይናፍቅም ይባላል በሀገራችን አነጋገር አይደለም? አይናፍቅም። ምኑ ነው የሚናፍቀው? ትዝታ የለኝም። እኔ አንድ ቦታ አለኝ እንግሊዝ ሀገር በትምህርት እዛ በነበርኩ ጊዜ ሆድ ሲብሰኝ፣ ሳዝን፣ ብቸኝነት ሲሰማኝ፣ አንዳንድ ችግሮች ሲገጥሙኝ እየሄድኩ ዝም ብዬ እዛ የምተክዝበት የምጸልይበት ቦታ ነበር። ሁለት ቦታዎች፣ አንድ አበባ ያለበት ቦታ፣ አንድ ደግሞ ሌላ የድሮ ቤተክርስቲያን ያለበት ጫካ ውስጥ ከህይወቴ ጋር የተዛመዱ ሁለት ቦታዎች ናቸው። እንግላንድን ሳስብ እነዚያ ሁለት ነገሮች ትዝ ይሉኛል። ከህይወቴ ጋር የተዛመዱ ነገሮች ናቸው። ስናውቅ ነው ወንድሞቼና እህቶቼ የምንወደው። የማታውቁትን ሰው ልትወዱ አትችሉም። ሐዋርያ ዮሐንስ ይህንን ይነግረናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እንደዚህ ይላል፣ እርሱ ስለወደደን እንወደዋለን ይላል። እሱ አስቀድሞ ስለወደደ እንወደዋለን። ያንን መውደዱን አወቅ፣ ያንን መውደዱን ተረዳ። የዋለልን ውለታ ማለቱ ነው እንደወደደን ብሎ ሲል ውለታውን በቀራንዮ መስቀል ላይ ያደረገልን ነገር በደንብ አድርገን ስንገነዘብ ስናውቅ ነው የምንወደው ነው የሚለው። የወደድነውም ደግሞ መጠነኛ መውደድም ቢሆን ያንንም እንኳን ለመውደድ የቻልነው ያንን ከመገንዘባችን የተነሳ ነው ነው የሚለው። ያንን ከመገንዘባችን የተነሳ ነው። ታውቃላችሁ፣ የእግዚአብሔርን ውለታ እግዚአብሔርን ቸርነት ባወቅኩ መጠን የበለጠ እንድወደው ያደርገኛል። እግዚአብሔር ሁሉ ነገሩ የሚወደድ ነው ወንድሞችና እህቶቼ፣ ሁሉ ነገሩ የሚወደድ ነው። ሁሉ ነገሩ የሚመች ነው። ሁሉ ነገሩ የሚጣፍጥ ነው። ሰው እግዚአብሔርን ሲጠላ እገረማለሁ አንዳንድ ጊዜ።
እገረማለሁ፣ እደነቃለሁ። ሰው እግዚአብሔርን መውደድ ካቃተው ማንን ሊወድ ይችላል እላለሁ። እግዚአብሔርን መውደድ ካቃተው ስለወደደንና ይህንን ስላወቅን ፍቅሩን ስለቀመስን እኛ ደግሞ እንወደዋለን ይላል። እንወደዋለን ይላል። ከሱ ነው የተጀመረው። ከሱ ነው የተጀመረው። ሮሜ 5:8 ላይ ገና ኃጢአተኞች ሳለን፣ ገና በደለኞች ሳለን፣ ገና ደካሞች ሳለን ዝቅ እያላችሁ ስታነቡ ይላል። ገና ኃጢአተኞች ሳለን ወደደን ይላል። ገና ደካሞች ሳለን ወደደን፣ ሞተልን ይላል። መስዋዕት ሆነልን በቀራንዮው መስቀል ላይ ለእኔና ለእናንተ ነው። ምን አይነት ፍቅር ነው የሚል መዝሙር አለ። ድሮ የተዘመረ በጣም ሁልጊዜ የሚታወሰኝ ማይረሳ መዝሙር ነው። በጣም በመጽሐፍ ቅዱሳዊ የሆነ መዝሙር። ምን አይነት ፍቅር ነው በቀራንዮው መስቀል ላይ የተገለጠው? ምን አይነት ፍቅር ነው! አስደናቂ ፍቅር ነው። ከአእምሯችን በላይ የሆነ ፍቅር ነው። ያንን ስላወቅን እንወደዋለን ይላል። ገና በደለኞች ሳለን ይወደደ። አንዳንድ ጊዜ ሰዎች እግዚአብሔር ቢወደኝ ኖሮ ይህን ያደርግልኝ ነበር፣ ይህንን ያደርግልኝ ነበር ይላሉ። በጣም ይገረማለሁ ወንድሞቼና እህቶቼ፣ እግዚአብሔር ከዚህ በላይ እንዴት ሊወደን ይችላል እላለሁ። ምን እንዴት ሊወደን ይችላል? መስዋዕት ከመሆን የበለጠ ምን ነገር አለ? ሰው ራሱን ለወዳጁ አሳልፎ መስዋዕት ከማድረግ ነፍሱን ከመስጠት የበለጠ ምን መውደድ አለ ብሎ ጌታ ኢየሱስ ተናገረ። ጥያቄ ነው፣ መልስ የለው። መልሱ ምንድን ነው? የለም ማለት ነው። ቁጭ ብዬ ራሴ አስባለሁ። እግዚአብሔር ቢወደኝ ኖሮ እንዲህ አደርግ ነበር፣ እግዚአብሔር ቢወደኝ ኖሮ ይሄን አደርግም ነበር እንላለን። ታዲያ ራሴን ስጠይቅ ኃይሌ እግዚአብሔር ከዚህ በላይ እንዴት ሊወድህ ይችላል እላለሁ። እውነቴን ነው የምላቸው ወንድሞችና እህቶች፣ ከዚህ የበለጠ እንዴት ሊወድህ ይችላል? በምን ሁኔታ ይግለጽልህ መውደዱን? ልጁን ከመስጠት ሌላ፣ ልጁ ሕይወቱን ከመስጠት ሌላ ምን ያድርግ? ምን ያድርግ ወገኖቼ? መልስ የለው። ከዚህ በላይ እግዚአብሔር ለዘላለም ሊወደኝ አይችልም። አለቀ። መጨረሻው ድረስ ወዶኛል። ከዚህ በላይ እግዚአብሔር ሊወደኝ አይችልም ብዬ ነው የማምነው። ሊወድሽ አይችልም የኔ እህት፣ ከዚህ በላይ ሊወድህ አይችልም የኔ ወንድም። እግዚአብሔር ወዶናል፣ በፍጹም ፍቅሩ ወዶናል። እንደዚህ አይነቱን ጌታ ነው ታዲያ ስናውቅ የምንወደው። ያለበለዚያ ሸክም ነው የሚሆንብን። ያለበለዚያ እስራት ነው የሚሆንብን። ያለበለዚያ ሕግ ነው የሚሆንብን። ስናውቀው ነው በግድ የሚስበን፣ ስናውቀው ነው የምንገፋፋው። ናፖሊዮን የሚባል የፈረንሳይ ሀገር መሪ የታላላቅ ሰዎችን የህይወት ታሪክ ማጥናት ይወድ ነበር። በተለይ ህዝብ የተከተሏቸውን ሰዎች ህይወት ታሪካቸውን ያጠና ነበር። ምክንያቱም እሱ መሪ ስለነበረ ሌሎቹ ሰዎች እንዲከተሉት ይፈልግ ስለነበረ ዘዴ ለማወቅ ነው። እነዚህን ሰዎች ዘዴ ሲያጠና ብዙ ሰዎችን ታሪክ አነበበ። ከዚያ በኋላ ጌታ ኢየሱስም ትዝ አለው። እሱንም ብዙ ሰዎች ተከትሎታል። ማጥናት ጀመረ፣ ማጥናት ጀመረ፣ ማጥናት ጀመረ። መጽሐፍ ቅዱስ ታውቃላችሁ ምን እንዳለ? አስገራሚ ነው አለ። እስር ቤት አላቋቋመም አለ። ወታደሮች አልነበሩትም አለ። ምክንያቱም ብዙዎቹ በእስርም ቤት እየከተቱ ነው እንዲከተሏቸው። በቅጣት ነው፣ በማስገደድ ነው፣ በጠመንጃ ነው፣ በግርፋት ነው፣ በስቅላት ነው፣ በሞት ቅጣት ነው። እኔን ያየ ምንድን ነው? እኔን አይተህ ተቀጣ ነው። በዚያ ሁኔታ ነው። እውነት ነው። የነገስታትን ታሪክ ስንመለከት ይህንን ያንጸባርቃል። አየ፣ በሱ ህይወት ታሪክ ውስጥ ግን እንደዚህ አይነት ነገር አላገኘም። የሚወደኝ ቢኖር ይከተለኝ የሚል ብቻ ነው ያነበበው። ተደነቀና ከዚያ በኋላ የሚወደኝ ቢኖር ይከተለኝ አለ። ትልቁም ይከተለዋል፣ ትንሹም ይከተለዋል። ነገስታት ተከትሏታል። በብዙ ሚሊዮን የሚቆጠሩ ተከትሎታል። ዛሬም ይከተሉታል በዘመናችን። ምን አይነት አስገራሚ ነገር ነው አለ። ወንድሞችና እህቶች ተመልከቱ እንግዲህ ያ ፍቅር ነው፣ ያ ፍቅር ነው ወገኖቼ። አዎ ስንወደው ነው፣ ያንን ስናውቀው ነው። ምንድነው ግድ ያላቸው እነዚህን ሰዎች እየተገረፉ? ሮም ነበርኩኝ ቅርብ ጊዜ። የተራቡ አንበሶች እየተለቀቁበት፣ በሌላ በኩል ክርስቲያኖች መጥተው እንደ እዛ ሜዳ እየተፈቱ ከእስራታቸው፣ ተመልካቾች ዙሪያውን ዛሬ በስቴዲየም ሰዎች ተሰብስቦ ኳስ ተጫዋቾችን እንደሚመለከቱ ይመለከቱ ነበር። ክርስቲያኖች እነዚያ የተራቡ አንበሶች እየመጡ ሲበጫጭቋቸው ክርስቲያኖችን አምጥቶ አንበሶች የሚታሰሩባቸው ልዩ ልዩ ቦታዎች እየተዘዋወርኩ አየሁ። ክርስቲያኖች የሚበጫጨቁበት በአንበሶች የሚበሉበት ሜዳ ነበር። ሰዎች ከፍ ብሎ ደግሞ የሚቀመጡበት ከዚያ ይመለከታሉ። ምንድነው ግድ ያላቸው ወንድሞችና እህቶች? እነዚህን ሰዎች ፍቅር ነው። ይህንን ጌታ ስላወቁ ነው። ፍቅሩን ስለቀመሱ ነው። መተው አቃታቸው። መተው አቃታቸው። ፍቅር ግድ ስላላቸው ነው። ጌታችን ኢየሱስ ክርስቶስን ስናውቅ ነው እንግዲህ እንደዚህ መውደድ የምንችለው፣ መከተልም የምንችለው። ያለበለዚያ መከተል ሸክም ይሆናል፣ አስቸጋሪ የሆነ የምንጠቅመው ይመስለናል። ወደ ቤተ ክርስቲያን ነው ሲባሉ ሰዎች ቤተ ክርስቲያንን የሚጠቅሙ ይመስላቸዋል። እግዚአብሔርን ለመጥቀም የሚጋበዙ ይመስላቸዋል። ወደ ቤተ ክርስቲያን በመምጣት ቤተ ክርስቲያን አትጠቀምም ወንድሞቼና እህቶቼ። ወደ ቤተ ክርስቲያን ሰዎች ሲመጡስ እግዚአብሔር አይጠቀምም። የሚጠቀመው ያ ግለሰብ ነው። ያ ግለሰብ ነው። ወደ ጌታ በመምጣቴ የተጠቀምኩት እኔ ነኝ። እግዚአብሔር ስም የተባረከ ይሁን። እኔ ነኝ የተጠቀምኩት። አዎ አንቺ ነሽ የምትጠቀሚ፣ አንተ ነህ የምትጠቀመው የኔ ወንድም። ቤተክርስቲያን አይደለችም፣ እግዚአብሔርም አይደለም። እግዚአብሔር ሁልጊዜ እግዚአብሔር ነው ለዘላለም። የሚቀነስበት ነገር የለም፣ የሚጨመርለትም ነገር የለም። ምንም ነገር የለም። ሁልጊዜ እግዚአብሔር እግዚአብሔር ነው። ስላመለክነው የምንጨምርለት ነገር የለም። ስላላመለክነውም የሚጎልበት ምንም ነገር የለም። የሚጎልባቸው እኛ ነን። የሚጎልብን እኛ ነን። አንቺ ነሽ የኔ እህት የአእምሮ ሰላም የሚጎልሽ፣ የህይወት እርካታ የሚጎልሽ፣ የልብ ደስታ የሚጎልህ፣ በኃጢአት ታስረን የምንከራተተው እኛ ነን። ጥቅሙ ለራሳችን ነው። ወደን ነው የምንከተለው። ጌታ ኢየሱስ ለዚህ ነው የሚወደኝ ይከተለኝ ያለ። የሚወደኝ የሚፈልግ ይከተለኝ። ስንወደው ነው ስናውቀው ነው የምንከተለው። ዮሐንስ 21:19 ላይ ጌታ ኢየሱስ ጴጥሮስን አገኘውና ከዚያ በኋላ ትወደኛለህ ነው አለ። አዎ እወድሃለሁ አለ። ያም መውደድ በዝቅተኛ ደረጃ ነው። እወድሃለሁ አለ። አዎ እወድሃለሁ፣ እንግዲያውስ አገልግለኝ። ትወደኛለህ? አዎ እወድሃለሁ፣ አገልግለኝ። ትወደኛለህ? አዎ እወድሃለሁ፣ አገልግለኝ። መጨረሻ ላይ ምን አለ? ከወደድከኝ በል እንግዲህ ተከተለኝ አለው። 21 ቁጥር 19 ላይ በል ተከተለኝ። ከዚያ በኋላ ሲከተለው በምን አሟሟት እንደሚሞት እንኳን ነገረው ይላል። ያንን ጥቅስ ስትመለከቱ ሮም በነበርኩ ጊዜ እንዴት አይነት አሟሟት እንደሞተ አሳየ። የሞተበትን ሁኔታ አኳኋኑ እስከዚያ ድረስ ተከተለው ጌታ ኢየሱስ ክርስቶስ። አዎ ወገኖቼ፣ ክርስቶስ ኢየሱስን ስናውቅ ነው ወደን የምንከተለው። እኔን ያስገደደኝ ሰው የለም። ክርስቶስን እንድከተለው ያስገደደኝ ሰው የለም። ያስገደደኝ ሰው የለም። ወደፊትም የሚያስገድደኝ ሰው የለም። እንደውም ሰዎች የሚያስገድዱን እንዳንከተል ነው አይደለም? በሀገራችን የተገደዱ ሰዎች እንዳይከተሉ ነው። አዎ እኔ ጌታዬን የምከተለው ስለወደድኩት ነው፣ ስለወደደኝ ነው፣ ውለታ ስለዋለልኝ ነው። ነፍሴ ከነፍሱ ጋር ተጣበቀች። ከሱ ሊለይ አልችልም። ያለሱ መኖር አስቸጋሪ ነው። ወንድሞቼና እህቶቼ፣ ሕይወት ማለት ክርስቶስ ነው። አልቀመሳችሁ ካላችሁ ቅመሱ። የቀመሳችሁም ወደ ውስጥ ገባ በሉ እስቲ፣ ጠጋ በሉት እስቲ። ሁሉ ነገሩ ይመቻል። ሁሉ ነገሩ ይመቻል። ጌታ ነገር ሁሉ ነገሩ ይመቻል፣ ይደላል። ወደ እርሱ ተጠጉ እስቲ። በግለሰብ ደረጃ፣ በቤተሰብ ደረጃ ጌታ ኢየሱስ ክርስቶስን ቢጠጉ ወገኖቻችን በሀገራችን እንዲህ አይነቱ አሰቃቂ ነገር ባልመጣ ነበር። አዎ ሰዎች ከእግዚአብሔር በራቁ ቁጥር በራሳቸውም ላይ በሕዝብም ላይ መከራን ያመጣሉ። ጌታ ኢየሱስ ክርስቶስን ወደን ስንከተል ነው ደስ የሚለው። ጳውሎስ ተከተለው እስከ መጨረሻው ሕይወቱ መስዋዕት እስክትሆን ድረስ። ማን አስገደደው? ማንም አላስገደደውም። እንዲተው ነበር የሚገረፍ የነበረው፣ እንዲተው ነበር የሚሰደደው። ነገር ግን እየተደበደበ እየተሰደደ ተከተለው። በብዙ ሚሊዮን የሚቆጠሩ ተከተሉት። ያስገደዳቸው የለም። የሚያስገድዳቸው የለም። ወንድሞቼና እህቶቼ፣ ፍቅር ግን ግድ ይላል። ካወቃችሁት ነው፣ ከወደዳችሁት ነው። ስንወደው እንከተለዋለን። ያለበለዚያ የክርስትና ሕይወት ሸክም ይሆናል። ባለውለታችን መውደድ እርሱን እንድንታዘዘው ያደርገናል። እንድንታዘዘው ያደርገናል። ዮሐንስ 14:15 የሚወደኝ ቢኖር ይታዘዘኛል አለ። የሚወደኝ ቢኖር ይታዘዘኛል። አሁንም በግድ አይደለም፣ ወደ ሲኦል ስለሚሄድ ይታዘዘኛል አላለም። ተመልከቱ፣ የሚወደኝ ቢኖር ይታዘዘኛል። እግዚአብሔርን መታዘዝ፣ ለቃሉ መገዛት የሚከብዳችሁ ካላችሁ አንድ እሱ ነው፣ ያለማወቅ ነው ጌታችሁ ነው። ሁለት ያለመውደዳችሁ ነው። ብናውቀው ብንወደው ብንከተለው ይጣፍጣል። ለጥቅማችን ነው፣ ለበረከታችን ነው፣ ለፈውሳችን ነው፣ ለደህንነታችን ነው፣ ለልማታችን ነው። እግዚአብሔርን የምንታዘዘው የነጻነታችንን ገመድ አያሳጥርብንም። ነገስታት እንደሚያደርጉት፣ መሪዎች እንደሚያደርጉት፣ ለራሳቸው እንደሚያደርጉት እግዚአብሔር ለራሱ ብሎ አይደለም እንድንታዘዝ። ቃሉን መታዘዝ ለእግዚአብሔር ብለን የምንታዘዝ ይመስለናል። እሱን የምንጠቅም ይመስለናል። ወንድሞቼና እህቶቼ እግዚአብሔርን ቃል ታዘን ለእግዚአብሔር ቃል ተገዝተን ብንኖር ጥቅሙ ለራሳችን ነው፣ ለሕይወታችን፣ ለትዳራችን፣ ለልጆቻችን፣ ለጤናችን፣ ለገንዘባችን፣ ለዘላለም ሕይወታችን። ብትታዘዙ በረከትን ትበላላችሁ ነው የሚለው። የበረከት ቁልፍ ነው። የበረከት ቁልፍ ነው። ሲኦልን ስለምፈራ አይደለም ጌታ ኢየሱስን የምታዘዘው። አሁን ሲኦልም አለ፣ አዎ፣ ነገር ግን አይደለም። ሕጉ ይጣፍጣል። ለፈውሴ ነው፣ ለበረከቴ ነው፣ ለሕይወቴ ነው፣ ለልማቴ ነው፣ ለኔ ነው፣ ለኔ ነው። የሚወደኝ ቢኖር ይታዘዘኛል ነው የሚለው። ይታዘዘኛል። ሳንወደው የምንታዘዘው መታዘዝ በፍርሃት ላይ የተመሰረተ ነው የሚሆነው። በፍርሃት ላይ የተመሰረተ ጨካኝ የሆነውን ገዢ ሰዎች በግድ ይታዘዙታል። ያሳስረናል ብለው፣ ይገለናል ብለው፣ ከሀገር ያስወጣናል ብለው ይታዘዙታል። ከርፊው ሰዓት እላፊ ቢታወጅ ያከብራሉ። ወዶ አይደለም፣ ፈርቶ ነው። እግዚአብሔርን የምንታዘዘው ወንድሞቼና እህቶቼ እንደዚህ አይደለም። ሲኦል ይከተናል በማለት አይደለም። ጥቅማችን ስለሆነ ነው። ጥቅማችን ስለሆነ ነው፣ ስለምንወደው። የሚወደኝ ቢኖር ይከተለኛል፣ የሚወደኝ ቢኖር ትእዛዜን ይጠብቃል፣ ትእዛዜን ይጠብቃል። ይህንን ባለውለታችንን ስንወደው፣ አውቀን ስንወደው እንድናገለግለው ያደርገናል። እንድናገለግለው ያደርገናል። ዮሐንስ 21 ቅድም ጠቅሼላችኋለሁ፣ 16 እና 17 ጌታችን ኢየሱስ ክርስቶስ ጴጥሮስን ትወደኛለህ አለው። አዎን አለው። እንግዲያውስ አገልግለኝ። ያለ መውደድ ማገልገል ዋጋ የለውም። ሰው ከወደደ ያገለግላል። ሲያገለግል በልቡ ነው፣ በነፍሱ ነው፣ በመንፈሱ ነው፣ በጉልበቱ፣ በሁሉ ነገሩ እግዚአብሔር አምላኩን ያገለግለዋል። ተገፋፍቶ አያገለግልም። ተለምኖ አያገለግልም። ለታይታ አያገለግልም። ለሌላ ጥቅም አያገለግልም። ባለውለታውን ነው የሚያገለግለው። ውለታ የዋለልኝ የነፍሴን እረኛ ቤዛዬ፣ በመከራ ጊዜ የሚደርስልኝ ወድጄ አገለግለዋለሁ ይላል። የሚወድ ሰው ብቻ ነው። አንዳንድ ጊዜ አገልግሎት የሚከብደን አንዳንድ ጊዜ ፍቅራችንን ያሳያል። የፍቅራችን ሁኔታ ነው። ሁለተኛ ቆሮንቶስ 5:14 ጳውሎስ ክርስቶስ ፍቅር ግድ ይለናል አለ። ለአገልግሎት ላደረጋቸው ነገሮች ሁሉ ግድ ያለው ሰው አልነበረም። ፍቅሩ ግድ ይለናል። ሲገረፍ ፍቅሩ ግድ እያለኝ ነው። ሲሰብክ ግድ እያለ የማ ፍቅር? የጌታ ኢየሱስ ፍቅር። ለምንድን ነው? ስላወቀው ወደደው። ያመንኩትን አውቃለሁ አለ። ስላወቀው ወደደው፣ ተጣበቀ። ፍቅር ሁልጊዜ ገፋፋው ነበር። እንቅልፉ እየቀሰቀሰው ይነዳው ነበር ወደ እሳት ወደ መከራ እንዲሄድ፣ ሄዶ ደግሞ እንዲጋፈጥ። እንደገና ታስሮ ተደብድቦ ከዚያ ሲፈታ ይሄድና መመስከር ይጀምራል። ይደበደባል። እንደገና ወደ ሌላ ከተማ ይሄዳል። ለምን? ፍቅር ግድ ስለሚለው። የጌታ ፍቅር ነው ወንድሞቼና እህቶቼ ለአገልግሎትም የሚያሰልፈን ከጸጋ በታች። እኔ ጌታን የማገለግለው ማንም ስላስገደደኝ አይደለም፣ ገንዘብ ስለማገኝበትም አይደለም። ከሀገር ወደ ሀገር የምንከራተተው ተደበደብኩበት ጊዜ ነበር፣ ተፈነካከትኩበት ጊዜ ነበር፣ አጥንቶቼ የተሰባበሩበት ጊዜ ነበር። ሞተዋል ብሎ ጉድጓድ ውስጥ ጥሎኝ ሄደው በዚያን ጊዜ ሁሉ እኔ ምንም የገፋፋኝ ነገር አልነበረም ከፍቅሩ የተነሳ በስተቀር። ፍቅር ፍቅር። ወንድሞቼና እህቶቼ ጌታን ማገልገል ይከብዳችኋል። እስቲ ህይወታችሁን check አድርጉ። ለምንድን ነው የሚከብደኝ በሉ። ለምንድን ነው ገለል የምለው በሉና ባላችሁበት ጌታን ልታገለግሉ የእግዚአብሔር ፈቃድ ነው። ጌታችንን መውደድ ለራሳችን ጥቅም ነው። ቅድም እንዳልኳችሁ እርሱን መውደድ ለሚወዱት መንፈሱን ይሰጣቸዋል። እርሱ ለሚወዱት ሁሉ መንፈሱን ይሰጣቸዋል ይላል። ዮሐንስ 14 15 16 ያለውን ብትመለከቱ ለሚወዱት ይላል። ለሚወዱት በፈቃዱ ለሚከተሉት መንፈሱን ይሰጣቸዋል ይላል። መንፈሱን ይሰጣቸዋል ይላል። እርሱ ለሚወዱት ራሱን ይገልጽላቸዋል። ዮሐንስ 14:21 ራሱን ይገልጽላቸዋል። የበለጠ መጀመሪያ ጨለማ ውስጥ ነበር። አሁን የብርሃን ልጆች ሆነን ካወቅን በኋላ የበለጠ ስንወደው የበለጠ ራሱን ይገልጽልናል። እንደ ማግኔት ነው። ብረትንና ማግኔትን ብታቀራርቡ ምን ያደርጋል? በተቀራረቡ ቁጥር ስበቱ እያየለ ይሄዳል። ስበቱ እያየለ ይሄዳል። እጃችሁ ላይ ይታወቃቸዋል። በኃይል ይስባል። በተለይ ብረቱና ማግኔቱ ትላልቆች ከሆኑ በኃይል ይስባል እስኪጋጭ ድረስ። ወንድሞችና እህቶቼ ወደ ጌታ ስንቀርብ የጌታ ስበት እንደዚህ ነው የሚወስደን፣ ከእሱ ጋር ያጣብቀናል። እወደዋለሁ ይላል እግዚአብሔር። የሚወዱትን ይወዳል እግዚአብሔር። አዎ ይወዳል፣ የበለጠ ይወዳል ማለት ነው። ገና ሳንወደው ወደደን ብለዋል። ገና ሳንወደው ወደደ ብለዋል። ማን ነው የሚጀምረው? እግዚአብሔር ነው? እኛ ነን? እግዚአብሔር ነው የሚጀምረው። ነገር ግን ከዚያ በኋላ ብርሃንን ካየን በኋላ፣ ውለታውን ከተረዳን በኋላ፣ ፍቅሩ ከገባን በኋላ፣ ማንነቱን ካወቅን በኋላ እንድንወደውም ይፈልጋል። ወላጅ ልጅ ሲወልድ ሕፃኑ ሲያለቅስ መብራትም ሳይኖረው እየተደናበረ ሄዶ ያንን ሕፃን ልጁን የሚረዳው፣ ጡጦ የሚያጠባው፣ ሽንቱን የሚቀይርለት ሕፃኑ ያመሰግነኛል ብሎ አይደለም። ዝም ብሎ ስለሚወደው ብቻ ይሄዳል። ያደርጋል፣ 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 ያደርጋል። ቆይ ቆይና ሕፃኑ እድሜ ከፍ እያለ ከሄደ በኋላ ወላጅ አሁን expect ማድረግ ይጀምራል። ልክ ነኝ? ልክ አይደለም? አዎ፣ ልጁም መልሶ እንዲወድ ይፈልጋል ወላጅ። ለምን? አሁን አእምሮን አውቀዋል። በፊት ወላጅ ከሱ ምንም የሚጠብቀው ነገር አልነበረም። አሁን ያውቃል ምን ያህል ውለታ እንደዋለችለት፣ ምን ያህል ውለታ እንደዋለለት ወላጆች። ያ ወጣት ማወቅ ሲጀምር እንዲያመሰግን ይፈልጋል ወላጆች፣ እንዲያገለግል ይፈልጋሉ፣ እንዲወዱም ይፈልጋሉ። እግዚአብሔር አምላክም እንደዚሁ ነው ወገኖቼ። ግን ምንም የምንጨምርለት ነገር የለም። ስለዚህ ነው የሚወዱኝን እኔም እወዳቸዋለሁ ይላል፣ ራሴን እገልጽላቸዋለሁ ይላል። እሱ የሚወዱትን ይወዳቸዋል እግዚአብሔር አምላካችን። ጨረሻ ደርሻለሁ። እርሱ ከሚወዱት ጋር ይኖራል። የሚወዱትን እኔም እወዳቸዋለሁ፣ አባቴም ይወዳቸዋል፣ ወደ ቤቱም እንሄዳለን፣ ከእርሱም ጋር እንኖራለን ይላል። ከእርሱም ጋር እንኖራለን። ብቸኝነት ተሰማ ብላችሁ የምትሉ ወገኖች ያላችሁ ብቻችሁን አይደላችሁ። እኔን ይጠይቁኛል ሰዎች፣ ቤተሰብ አለ ወይ ይሉኛል። አዎ። ስንት ቤተሰብ አለ? ዘመዶቼ ብዙ ናቸው። የራሴ ግን አራት ነን እላቸዋለሁ። አራት ሆነን እንኖራለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ኃይሌ ወልደ ሚካኤል። አራት ሆነን እንኖራለን። ይሄ እውነት ነው። ይሄ እውነት ነው። ይሄ እውነት ነው። እግዚአብሔር ቃል እንደዚህ ይላልና። አዎ፣ ዮሐንስ 14:23ን ተመልከቱ። አዎ፣ ከእርሱ ጋር እንኖራለን ይላል። የኔ እህት ከአንቺ ጋር ሊኖር ይፈልጋል እግዚአብሔር በቤትሽ። የኔ ወንድም ከአንተ ጋር ሊኖር ይፈልጋል እግዚአብሔር። እንደ ደባል አይደለም። ከሩቅ በሩቅ የምናመልከው አምላክ አይደለም። በችግር ጊዜ እንደ ጠበቃ ወይንም እንደ መሃን እንደ ሐኪም። ሐኪምን ዘመድ ካልሆነ ሰዎች መቼ ነው የሚያስታውሱት? መቼ እንደሚያስታውሱ አላውቅም። በችግራቸው ጊዜ ነው፣ ሲታመሙ ነው አይደለም? እስቲ እንደዚህ አይነት ሕክምና ችሎታ ያለው ሰው እስቲ ባካቸው ይላሉ። ጠበቃም እንደዚሁ ነው። እግዚአብሔር እንደዚህ እንድናመልክ ፈቃዱ አይደለም ወገኖቼ። በቤታችን እንዲኖር ይፈልጋል። ከኛ ጋር ሊባርከን፣ ሊፈውሰን፣ ሊያጽናናን፣ ሊጠግነን፣ ሕይወታችንን በሙሉ ሊዳስስ ከኛ ጋር ሊኖር ይፈልጋል። ታውቃላችሁ፣ እኔ ቤቴን እንኳን በንጽህና ነው የሚይዘው። እኔን ግድ የማይለኝ ነገር እንኳን እንዲህ እኮ የእግዚአብሔር ቤት ነው እላለሁ። እውነቴን ነው የምላችሁ፣ ይሰማኛል። በዚህ ቤት እኮ እግዚአብሔር ይኖራል ማለት ነው እላለሁኝ ስገነዘብ። የእውነተኛ ነገር ነው። እግዚአብሔር ቃል እንዲህ ይላል፣ አንብቡት። እንዲህ ቤቴ እኮ እግዚአብሔር የሚኖርበት ቤት ነው። እኔም ብተኛበት እንኳን እግዚአብሔር ስለምናምኑ ስለሚወድቁ ወረቀቶች ምናምኖች ስለሚቆሽሹ ካልሲዎች ግድ ይለዋል ማለት አይደለም። ነገር ግን ሁልጊዜ በአእምሮ እግዚአብሔር ከኛ ጋር እንደሚኖር እያሰቡ መኖር እንዴት በረከት መሰላቸው ወገኖቼ! በረከት ነው፣ በረከት ነው። ብቸኝነት የሚባልም ነገር የለም። አዎ፣ ብቸኝነት የሚባልም ነገር የለም። ስለዚህ ከሚወዱት ጋር ይኖራል። መጨረሻ ጥቅስ ሮሜ 8 ቁጥር 28፣ ብዙ ሰዎች የሚጠቅሱት ጥቅስ፣ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይደረግላቸዋል ይላል። ነገር ሁሉ። ይህንን ጥቅስ ክርስቲያን ሁሉ ይጠቅሳል። ታውቃላችሁ፣ ክርስቲያን ሁሉ ይጠቅሳል ሲቸግሩ፣ ነገር ሁሉ ለማጥፋት የመጣውም ነገር ሁሉ። ነገር ግን እንደ ቃሉ መሰረት መጥቀስ የሚገባው ምን አይነት ክርስቲያን ነው? እግዚአብሔርን የሚወድ ክርስቲያን ነው። እግዚአብሔርን ለሚወዱት ነው የሚለው ቃሉ፣ conditional ነው። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይደረግላቸዋል ይላል። ነገር ሁሉ ለማጥፋት የመጣው፣ ለማጎሳቆል የመጣው፣ ለማፈራረስ የመጣው፣ ለመደምሰስ የመጣው ሁሉንም እግዚአብሔር ይገለብጥና ምን ያደርገዋል? ለልማታችን፣ ለበረከታችን፣ ለፈውሳችን ያደርገዋል እግዚአብሔር። ምን አይነቶች ሰዎች ናቸው ይህንን ክሌም ለማድረግ የሚችሉ? እግዚአብሔርን ለሚወዱት ነው የሚለው ወንድሞችና እህቶች። ያን ቃል ሳስገነዘበው አስደነገጠኝ። ለሁሉ ሰው እየተጠቀሰ አይደለም፣ እግዚአብሔርን ለሚወዱት ነው የሚለው። አዎ፣ ስለ እግዚአብሔር ሕዝብ ነው ይሄ የሚናገረው። ወገኖቼ ውለታ ውሎላቸዋል ጌታ ኢየሱስ ክርስቶስ ባለውለታችን ነው። እርግጠኛ ነኝ ሁላችንም አዎን የምንል ሰዎች ነን። አዎን የምንል ሰዎች ነን። ያልተሳኩ ነገሮች ሊኖሩ ይችላሉ፣ አንዳንድ ነገሮች። ከነዚህ ነገሮች የበለጠ እግዚአብሔር አምላካችን ውለታ ውሎልናል፣ ውለታ ውሎልናል። ይህንን ጌታ እንድናውቅ ነው ታዲያ፣ አውቀን እንድናመልከው፣ አውቀን እንድንከተለው፣ አውቀን እንድንወደው፣ ወደን እንድናገለግለው። ሁሉ ነገር የተያያዘ ነው። ስናውቀው ነው የምንከተለው፣ ስናውቀው ነው የምንወደው፣ ስንወደው ነው የምንከተለው፣ ስንወደው ነው የምናገለግለው። በዚህ ላይ የተመሰረተውን መከተልና አገልግሎት ነው እግዚአብሔር እንደ መስዋዕት የሚቀበለው። ጸልያለን። ምን አይነት ፍቅር ነው የሚለውን አዝማች መዝሙር ምናልባት ወንድማችን እየመራን በጸሎት መንፈስ ሆነን እንዘምራለን። እስቲ እናስብ፣ የኔ እህት እስቲ አስቢ። ያልተሳኩ ነገሮች ሊኖሩ ይችላሉ፣ ግን ከሁሉ የሚበልጠው ዘላለማዊነት ያለው ነገር ተሳክቶልናል፣ ተሳክቶልሻል፣ ተሳክቶልሃል፣ ተሳክቶልኛል። ምን አይነት ፍቅር ነው! ጥልቅ ፍቅር። ምን አይነት ውለታ ነው! አስገራሚ ውለታ። እያሰብን እንዘምራለን። ከዚያ በኋላ እንጸልያለን። የምንጸልየው ጸሎት አለ በአንድነት።